ሁሉ መልካም። ከየት ቤተ እምነት ይሆን?
አይ ዳኒ፣ ኦርቶዶክስ ነኝ።
እሺ፣ እንኳን ደህና መጣሽ እህቴ።
Thank you። እንኳን ደህና ጠበቀኝ።
ምን እንርዳሽ?
No, I think there was a question ኢየሱስ የእናንተ ኢየሱስ እንደዚህ የሚል አጠፋችሁት መሰለኝ አይደል? ውስጥ
እሺ፣
Okay፣ ጥያቄው ጠፋ አይደለ? አሁን የለም።
አለ አለ፣ እኔ ጋር አለ። እናንተ ጋር ጠፋ?
Okay፣ አሁን መጣና የሚያድን ኢየሱስ አለ በኦርቶዶክስ የሚለው ጥያቄ confuse አደረገኝ ትንሽ። ምክንያቱም ኢየሱስ ስንት ነው እያልኩ እየጠየቅኩ ነበር እና ደግሞ ኢየሱስ የማያድን ኢየሱስ አለ ወይ እያልኩ እየጠየቅኩ ነበር በ comment።
Okay, so ኢየሱስ አንድ ነው፣ ግን አንዱ ኢየሱስ ለአንዳንዱ አያድንም፣ ለአንዳንዱ ያድናል። እና አንቺ ጋር ያለው ኢየሱስ የሚያድን ኢየሱስ ነው?
Yeah፣ እኔ የማውቀው አንድ ኢየሱስ ነው። ኢየሱስ ደግሞ ያድናል እና ያንን ኢየሱስ ነው የማውቀው እኔ።
ያድናል ስትይ ምን እያልሽ ነው ያለሽው? አሁን እህቴን አድኗታል?
ማለት ማናት እህትህ?
አንቺ።
አዎ፣ yeah፣ ድኛለሁ እኔ። ያው መዳን ያው በእምነት ነው አይደለ? የእግዚአብሔር ስጦታ ነው ጌታ ኢየሱስ።
Okay.
እሱን በማመናችን የእግዚአብሔር ቃል እንደሚለው I think John 1:12 መሰለኝ if I'm not mistaken ተቀብዬ ጌታን ድኛለሁ ማለት ነው።
Okay፣ ድነሻል። So ዛሬ ብትሞቺ መንግስተ ሰማያት ትገቢያለሽ ማለት ነው።
Yeah፣ ምክንያቱም once ይሄ እናንተ የምትሉት አንዴ ከዳንክ ከዳንክ በሚለው አላምንም። ምክንያቱም እንደናንተ I'm sorry ገና Bible እያጠና ነኝ አላውቀውም፣ ግን ያዕቆብ ላይ እንደዛ የሚል አለ አይደል? እምነት ብቻውን የማይጠቅም እንደሆነ ስራም ያስፈልጋል። ያመነ ሰው የእግዚአብሔርን ስራ ለመስራት ያው እለት እለት አይደለ መፈለግና መትጋት አለብን ብዬ አምናለሁኝ። ዛሬ ብሞት I know ወደ ጌታ ነው የሚሄደው። ምክንያቱም አምኛለሁ። እንደገና ንስሐም ደግሞ ገባለሁ እለት እለት እና በራሴ ሳይሆን በጌታ ስራ ማለት ነው።
እኮ። ስለዚህ አሁን ጌታ እግዚአብሔር ያዳነሽ በልጁ በክርስቶስ ኢየሱስ ሞት ብቻ ነው ያዳነሽ ወይስ ደግሞ አንቺም ስራ ጨምረሽበት ነው?
ይሄ ጥያቄ confuse ያደርጋል ዳኒ። ምክንያቱም መዳን በጌታ ኢየሱስ በማመን ብቻ እንደሆነ ያው የእግዚአብሔር ቃል ያስተምራል። At the same time ግን ከዳንክ በኋላ ደግሞ እንደ ልብህ መኖር አልቀበልም personally። ምክንያቱም የክርስቲያን ሊሰራው የሚገባውን I know no one is perfect፣ ግን ክርስቶስን ያለንን ነገር በመስራት አሁን ለምሳሌ I know ክፍሉ እንደናንተ አላውቅም እንዳልኩ፣ ግን ስንጠየቅ በእግዚአብሔር ፊት ስንቀርብ ስራብ አላበላችሁኝም፣ ስጠማ አላጠጣችሁኝም እና አላውቃችሁም የሚል ቃል አለ። So በመቀበል ብቻ መዳን ካለ ያ ጥያቄ ለምን መጣ?
አዎ እኮ እኔ አሁን የአንቺን አቋም እኮ ነው ማወቅ የፈለግኩት። ሰርተሽ ነው የዳንሽው ወይስ ሰርተሽና ኢየሱስ ሰርቶልሽ ነው የዳንሽው? ወሳኝ ጥያቄ ስለሆነ ነው እየጠየቅኩሽ ያለሁት። Okay.
No, yeah, I understand፣ ግን ሰርቼ አይደለም የዳንኩት፣ ጌታን ተቀብዬ ነው። ግን ከዛ በኋላስ ያለው ነገር እንደ ልቤ ነው የምኖረው? አሁን እንደሚደረገው ብዙ
እኔ አሁን እኔ ውስጥ አትደበቂ please እህቴ፣ ማለት እኔ ውስጥ መደበቅ የለብሽም። አሁን የኔን እምነት ለጊዜው hold አድርጊው፣ ምክንያቱም አሁን misquote ም እያደረግሽው ነው ያለሽው። አሁን አንቺ እንደምትይው እኔ ለምሳሌ አላምንም። አንቺ የምትይውን እምነት የለኝም እኔ። ያመነ ሰው ስራ መስራት የለበትም የሚል እምነት የለኝም። ስራ መስራት አለበት የሚል እምነት ያለኝ ክርስቲያን ነኝ። እዚህ ያሉ ሰዎች ክርስቲያኖች ሁሉ ብታያቸው እንደዛ ነው የሚያምኑት። Okay፣ ግን ጥያቄው ምንድነው? እኔ ስለ አንቺ መዳን ነው እያወራሁኝ ያለሁት። So ድኛለሁ ስትይ በእምነት ብቻ ነው የዳንሽው ወይስ ስራም ሰርተሽ ነው የዳንሽው?
መጀመሪያ የዳንኩት በእምነት ነው።
አልገባኝም። ሁለተኛ መዳን አለ?
ዳኒ, you know what, I don't know why you guys confuse የምታደርጉት ሁሉን ሰው።
ይሄ እግዚአብሔርም እንኳን I don't know ደስ ይለዋል ብዬ አላስብም። በዚህ መዳን በኢየሱስ ነው። ግን እናንተ አሁን አንዳንዶቻችሁ የምትሉት አንዴ ድነሃል ሁሌ
ኧረ እባክሽ እኔ ውስጥ አትደበቂ። ስለ እኔ እምነት ከፈለግሽ ጠይቅኝ። እኔ አሁን እናንተ የምታምኑት ምናምን አትበይ። አሁን እኔ የጠየቅኩሽ እምነትሽን ነው። Confuse ም እያረኩሽ አይደለም። Okay፣ የጠየቅኩሽ አሁን ያንቺን እምነት ነው። እኔ ለምን confuse አደረግሻለሁ? የራስሽን እምነት ማለት ነው የጠየቅኩሽ። የራስሽን እምነት የጠየቅኩሽ።
አይ okay፣ yeah በጌታ በማመኔ ነው የዳንኩት።
So በእምነት ብቻ ነው የዳንሽው እንጂ በስራ አይደለም ማለት ነው።
Okay፣ እምነት ያለ ስራ የሞተ ነው የሚለውን ቃል እንዴት ትተረጉመዋለህ?
እኔ አሁንም ጥያቄ አንቺ የዳንሽበትን ነው፣ ድኜበታለሁ ስለምትይው ነው እየጠበቅኩኝ ያለሁት ስራ።
Okay፣ እሺ፣ በእምነት ብቻ ነው የዳንኩት።
የዳንሽው በእምነት ነው።
Yeah.
የዳንሽው በእምነት ብቻ ነው።
Yeah.
So መንግስተ ሰማያት እገባለሁ ብለሽ የምታስቢው በእምነት ብቻ ነው ማለት ነው።
Yeah፣ ደህንነቴን ጠብቄ እስከኖርኩኝ ድረስ መንግስተ ሰማያት ደህንነት መጠበቅ ያለበት ነገር ነው ብዬ አስባለሁ። መጠበቅ ማለት ያው እየሰራህ ነው የምትጠብቀው እንጂ ዝም ብለህ እየተዝናናህ አትጠብቅም። I'm sorry እንግዲህ I don't know.
እኮ እኔ አሁን እምነትሽን ነው፣ አሁን አቋምሽን እኮ በግልጽ ለምን አትነግሪኝም? አሁን እንደ አንድ ኦርቶዶክሳዊ አንቺ በእምነት ብቻ ነው የዳንኩት፣ መንግስተ ሰማያት የምገባው በእምነት ብቻ ነው ብለሽ ታምኛለሽ?
በእምነት ብቻ ነው ብዬ አምናለሁ። ምክንያቱም ስራ ቢያስገባ ኖሮ ጌታ ኢየሱስ መምጣት አልነበረበትም ከሚሉት መካከል ነኝ እና አዎ በእምነት ብቻ ነው ብል ይበቃኛል ብዬ አስባለሁ። አዎ።
በቃ አንቺ አሁን ኦርቶዶክስ አይደለሽም፣ ቆንጆ ጴንጤ ነሽ።
What do you mean?
አዎ አየሽ፣ what do you mean ማለት ጥሩ ጥያቄ ነው። Okay፣ ኦርቶዶክስ በእምነት ብቻ ነው መንግስተ ሰማያት የምገባው ብላ አታምንም። በእምነት ብቻ ድኛለሁ፣ የእግዚአብሔርን መንግስት ወርሳለሁ ብሎ የሚያምን የወንጌል አማኝ ነው። ጥሩ ጴንጤ ነሽ ያልኩሽ ለዛ ነው።
ዳኒ፣ I have a question ለአንተ። ያዕቆብ ላይ ያለውን ቃል I know ከኔ በጣም ሚሊየን ጊዜ እጥፍ ታውቃለህ። ያንን ቃል እንዴት ነው የምተረጉመው? I mean if የሚፈቀድ ከሆነ ማለት ነው።
እሺ፣ እኛ ስራ ሰው ለመዳን የእግዚአብሔር የሆነውን ነገር ለማግኘት መንግስቱን ለመውረስ በእምነት ብቻ አሁን ብለሽ እንዳመንሽው እንደዛ ነው የምናምነው። ሰው የእግዚአብሔርን መንግስት የሚያምነው የሚያገኘው በእምነት ብቻ ነው። ምን ማለት መሰለሽ? ለምሳሌ የኃጢአት ስርየትን የተቀበልሽው ሰርተሽ አይደለም። ሰው ደግሞ እንዳይድን የሚያደርገው ምንድነው? እሱ ኃጢአት ነው። ሰው የኃጢአት ይቅርታን ያገኘው በክርስቶስ ኢየሱስ በማመን ነው። በስሙ የኃጢአት ይቅርታ ስለሚገኝ ማለት ነው። Okay, so የኃጢአት ይቅርታ በክርስቶስ ኢየሱስ ስም በማመን ስሙን በመጥራት ብቻ ነው የሚገኘው። ሰርተን አይደለም ማለት ነው፣ ለፍተን አይደለም። ሰው ደግሞ ከእግዚአብሔር ጋር እንዳይስማማ ያደረገው ከእግዚአብሔር ጋር ያቆራረጠው ጉዳይ ኃጢአት ነው። የዛን ኃጢአትና በደል ካሳ ደግሞ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለዚህ የሰራነውና ያደረግነው ነገር አይደለም ከእግዚአብሔር ጋር የሚያስታርቀን። Okay፣ ድነታችንም እንዳይቀጥል የሚያደርገው ምንድነው? እሱ ኃጢአት ነው፣ በደል ነው። ያ ኃጢአትና በደል ወደፊት እንኳን ሰርተን አይደለም የምናካክሰው ድነታችን ለማስቀጠል። ወገኖች፣ ንስሐ መግባት በእግዚአብሔር ጸጋ ላይ መደገፍ ነው እንጂ ምግባር አይደለም። ንስሐ ስራ አይደለም። ንስሐ የእግዚአብሔርን ጸጋ መጠየቅ ነው። በእምነት በእግዚአብሔር ፊት መቅረብ ነው። ስለዚህ ወደፊትም ቢሆን ድነታችን የሚቀጥለው በእግዚአብሔር በክርስቶስ ኢየሱስ ላይ ባለን እምነት ነው እንጂ በስራችን አይደለም። ስለዚህ ያዕቆብ ምንድን ነው እያለ ያለው? ያዕቆብ እያወራ ያለው በስራ የእግዚአብሔርን ጽድቅ ታገኛላችሁ፣ መንግስቱን ትወርሳላችሁ እያለ አይደለም፣ እያለ አይደለም። እድኛለሁ የሚል ሰው፣ ጸድቄያለሁ የሚል ሰው የሚታይ እምነት አለው በሰው ፊት። Okay፣ ያ የሚታይ እምነትን በሰው ፊት አሳይ እያለ ነው ያለው። Okay፣ ድኛለሁ የሚል ሰው መዳኑን በሰው ፊት ማሳየት አለበት ነው እያለ ያለው።
ለመዳን አይደለም ስራ ስሩ እያለ ያለው። እምነትህን ካልሰራህበት፣ በህይወትህ ምን ካላረገ፣ ለውጥ ካላመጣ መዳንህ የሚያስታውቀው በምታሳየው ነገር ነው፣ በምትሰራው ስራ ነው። ስለዚህ እምነት አለኝ ካልክ ያንን እምነት ሰርተህ አሳየን እያለ ነው ያለው። ድኛለሁ የሚል ሰው የዳነበትን ህይወት ማሳየት አለበት ነው እያለ ያለው እንጂ ያዕቆብ ከሌሎች ሐዋርያቶች የተለየ ብቻውን በስራ ትድናላችሁ የሚል ወንጌል የያዘ መናፍቅ አይደለም ያዕቆብ። ጳውሎስ ያንን ሁሉ መጽሐፍ ሲጽፍ አንድም ቦታ ላይ በስራ ትድናላችሁ አላለም። ዮሐንስ አላለም። ሌሎች ሐዋርያቶች አላሉም እንደዛ ብለው። መዳናችን አሁንም ቢሆን በእምነት ነው የሚገኘው። የዳነ ሰው ግን የዳነበትን ህይወት በእምነት ምን ማድረግ አለበት? መግለጥ መቻል አለበት። በስራ ምን ማድረግ አለበት? ማሳየት መቻል አለበት። So ድኛለሁ እያለን አንሟሟቅ። በቃ ጸድቀናል እያለን፣ በክርስቶስ ኢየሱስ በማመን ህይወት አግኝተናል እያለን አንቁም። ክርስትና እንደሱ አይደለም። የዳንበት ህይወት ለምንኖረው አብሮቻችን ላሉ አጠገቦቻችን ላሉ ሰዎች መዳናችን የሚታወቅበት ፍሬ በስራ እናሳያለን እያለ ነው ያለው። እንገልጣለን እያለ ነው ያለው ያዕቆብ። ለዚህ ነው እምነት ያለ ስራ ሙት ነው የሚለው። ምን ማለት ነው? በስራ ካላሳየው ያ እምነት መዳንህ አይታወቅም። በማን? በሰው ፊት። ስለዚህ አሳየው፣ አውጣው እያለ ነው ያለው ያዕቆብ። እሱ ነው እየተናገረ ያለው። ለዚህ ነው ክርስቲያኖች ከዳንን በኋላ በባለፈው ህይወታችን የምንኖረውን ህይወት ለመድገም አንታገልም። ብዙ ክርስቲያን ወደ ጌታ ሲመጣ አጫሽ ነበር፣ ቃሚ ነበር፣ አጭበርባሪ ነበር፣ ዘሟች ነበር። በጣም ብዙ ክርስቲያን ማለት ነው። ያንን ህይወት ክርስቲያን ጌታን ከተቀበልን በኋላ አንኖረውም። እናጨስ ከነበረ፣ እንቅም ከነበረ፣ እንዘሙት ከነበረ ከዛ ህይወት እግዚአብሔር አምላክ ነው የገላገለን። እምነታችን በምን እያደረግነው ነው? የዳንበትን ህይወት ምን እያደረግን ነው? እያሳየን ያለ ነው። እያሳየን ያለ ነው። ክርስትና ማለት ትናንትና በምትኖረው ህይወት መቀጠል ማለት አይደለም፣ አይደለም። ጌታ የገላገለን ያን ህይወት በመኖር ደግሞ ምን ታሳያለህ? ለሰው ትገልጣለህ እያለ ነው ክርስትና እሱ። እና ሁለቱን መደባለቅ ተገቢ አይደለም። ምናልባት ግልጽ ከሆነች።
I have a question. Yeah, it's very clear. ግን አንድ ጥያቄ ያለኝ if you don't mind.
እሺ።
መዳናችንን እኛ ልናበላሸው እንችላለን። አሁን ጌታን ተቀብዬ ድኜ ከዛ ሊበላሽ ይችላል፣ መጨረሻዬ ላይስተካከል ይችላል፣ ወይስ አንዴ ከዳንኩኝ ድኛለሁ ነው?
አዎ፣ እንግዲህ መዳንን ያገኘሽው በስራ አይደለም። So ያገኘሽው በእምነት ነው። So የምታጪውም ባለማመን ነው። Okay, so ስለዚህ ሰው መዳን የሚገኝበት መንገድ ነው መዳን የሚታጣበት። እግዚአብሔር አንቺን ሲያድንሽ መጀመሪያ ህይወትሽን አይቶ አይደለም ያዳንሽ፣ እምነትሽን አይቶ ነው ያዳንሽ። ስለዚህ እምነት ከሌለ በህይወትሽ ውስጥ of course ድነትን ታጫዋለሽ። ምክንያቱም በመጽሐፍ ውስጥ የእምነት ድነትን ያጡ ሰዎች በእምነት ከጌታ ጋር መቀጠል ያልቻሉ ሰዎች ነበሩ። ስለዚህ ሰዎች በእምነት እንዳገኙት ሁሉ ባለማመን ደግሞ ያጡታል። ስለዚህ ከኛ የሚጠበቀው ምንድን ነው? እሱ ጌታን አምኖ መኖር፣ ከጌታ ጋር መጣበቅ፣ ያንን በማድረግ ድነታችንን ማስጠበቅ እንችላለን። ካለዛ ግን እናጠዋለን።
Okay፣ ስትጨርስ አሁን ሌላ ጥያቄ።
እሺ፣ ትችያለሽ።
Okay፣ አሁን እስከ መጨረሻው የሚጸና ይድናል የሚለውን ቃል ነበረ እያሰብኩ የነበረው እና I think አሁን ያልከው እሱን ይመልስልኛል። እምነታችንን ነው መጠበቅ ያለብን። አሁን እግዚአብሔር ሲጠይቀን ፊቱ ላይ ስንቀርብ ስራብ አላበላችሁኝም፣ ስጠማ አላጠጣችሁኝም ብሎ ነው ከዛ በኋላ አላውቃችሁም ያላቸውና ስራ ነው አይደለ? እሱ ሰው የሚሰራው ስራ ነው እና እሱንስ እንዴት ታየዋለህ?
አዎ፣ እሱ ክፍል የምንረዳበት መንገድ አለ። Normally ግን እንደው ብዙሃን ሰዎች እንደሚሉት እንኳን እንውሰድ ብንል፣ okay፣ ብዙሃን ሰዎች እንደሚሉት እንውሰድ ብንል አሁን ለእኔ ብትጠይቀኝ ይህ ክፍል ስለ ቤተ የሚያወራ ክፍል ነው ብዬ እንደዛ አልረዳውም። ግን እሱን እናስቀምጠውና ብዙዎች እንደሚሉት እናውራ፣ ማለት ኦርቶዶክሳውያን እንደሚረዱት ይህን ክፍል እንየው እንኳን ብለን deal ብናደርግ እዛ ክፍል እንደው በደንብ ካስተዋልሽው ሁሉዬ እነኛ ሰዎች ለመዳን ብለው ነው ስራ የሰሩት?
እኔ አሁን እንደ ኦርቶዶክስ መዳኔን እንኳ ባቅ ግን ያንን ነገር ማድረግ ያለብኝ ይመስለኛል። ያው የዳነ ሰው የሚያደርገው ማለት ነው። ለመዳን።
ግን እኔ የጠየኩሽ እነሱን ነው፣ አንቺን አይደለም። ለመዳን ብለው ነው ወይ ያደረጉት?
የቶቹ ሰዎች?
አሁን የጠቀሻቸው ሰዎች ለመዳን ብለው ነበረ የተቸገረን ሰው ያበሉት ያጠጡት በጌታ ፊት ሲቀርቡ?
How would I know? እንዴት አውቃለሁ እሱን እኔ?
አይ ክፍሉ ላይ እኮ ግልጽ የሆነ ሀሳብ አለ።
I don't know.
ከማታውቂው ከሆነ ችግር የለም ላወራሽ እችላለሁ።
አላውቀውም። Sorry.
አየሽ፣ አዎ ድርጊቱን ነው እንጂ ሙሉ ሀሳቡን ስለማያስረዱ ነው ብዙ ሰዎች። Okay፣ ክፍሉ ለመዳን ብለው ያደረጉ ሰዎች አይደሉም። እነኚህ ሰዎች ለመጽደቅ ብለው አይደለም ያደረጉት። Okay፣ ጌታ ሲመጣ ሲያገኛቸው በስራቸውም አይደለም መጀመሪያውኑ በቀኝ ያስቀመጣቸው፣ በግራ ያቆማቸው ስራቸውን አይቶ አይደለም። ምንና ምኖችን ነው ለየ የሚለው መጽሐፉ?
ፍየልና በጎችን።
አየሽ፣ identity ነው መጀመሪያውኑ ለይቶ ያቀረበው ጌታ። በግ የሚኮነው በስራ ነው ማለት የጌታ በጎችም የሆን ነው እኛ በስራ ነው?
አይደለም።
አይደለም። ሰው identity ውን የሚያገኘው በስራው አይደለም። ሲመጣ ጌታ እንኳን ያቆመው በበግና በፍየል መካከል ነው የለየው። Okay, so በጎችን ምንድን ነው ያላቸው? ስራብ አበልታችሁኛል፣ ስጠማ አጠጥታችሁኛል ነው ያላቸው። Okay፣ ስለዚህ clear በሆነ መልኩ የምንረዳው ከዚህ ክፍል clear በሆነ መልኩ ልንረዳ የምንችለው አንድ ቁም ነገር ምንድን ነው? በጎቹ የበግ character ነው ያሳዩት መጀመሪያውኑ ምን በግ ስለሆኑ ማለት ነው። ይሄንን እናንተ ደጋግማችሁ ከምትጠቅሱት ከዮሐንስ ወንጌል ምዕራፍ 15 ጋር አብረን ልናየው እንችላለን። በእናንተ አውድ መሰረት ነው እያወራሁኝ ያለሁት still። ዮሐንስ ወንጌል ምዕራፍ 15 ላይ clearly እንደምናየው አንድ ሰው ያለ ክርስቶስ ኢየሱስ ምን ማድረግ አይችልም፣ ፍሬም ማፍራት አይችልም። ያለ እኔ አንዳች ልታደርጉ አትችሉም ስላለ ማለት ነው። ስለዚህ እነኚህ ሰዎች በግ ስለነበሩ ያፈሩት ፍሬ አውቀውት አይደለም፣ እናፍራ ብለው አይደለም፣ by default በህይወታቸው የታየ ጉዳይ ነበረ ነው argument ኡ። Okay፣ በግልጽ የምናየው ይህንን ነው። ልንረዳ የምንችለው ነገር ይህንን ነው። እና ክፍሉ ሆን ብለው ለመዳንና ለመጽደቅ ብለው ፍሬን ያፈሩ ሰዎችን አይደለም የሚያመለክተው። እና በዚህ መልኩ literally ፈቶ ከመዳናችን ጋር መስፋት የእግዚአብሔርን ቃል ያለ ስፍራው ማቆም ማኖር ነው የሚሆነው፣ ማኖር ነው የሚሆነው። Okay፣ ሰው መልካም ፍሬን የሚያፈራው ከጌታ ጋር ስለተጣበቀ ነው እንጂ ለመጣበቅ ብሎ አንድ ዛፍ ፍሬን፣ አንድ ቅርንጫፍ ፍሬን አያፈራም፣ ፍሬን አያፈራም። Okay፣ ከግንዱ በሚወጣው ነው ማፍራት የሚችለው ቅርንጫፉ እንጂ ቆይ ፍሬን ላፍራ ብሎ አይደለም የሚያፈራው። Okay ሁሉ ስለዚህ አንቺ አሁን በህይወትሽ የሚታየው መልካም ስራ ሁሉ ለመዳን ብለሽ የምታደርጊው ከሆነ እሱ ከእግዚአብሔር እውነት ያጎልሻል። የምታበዪው፣ የምታጠጪው፣ መልካም ነገር የምታደርጊው ሁሉ ከወይን ግንዱ ጋር ከመጣበቅሽ ከመዳንሽ የተነሳ በህይወትሽ ላይ ከተገለጠው የእግዚአብሔር ጸጋ የተነሳ ነው ስራን የምትሰሪው። ምንም መልካም ነገር ብትሰሪ ማለት ነው። ምንም ነገር ብታደርጊ ማለት ነው። ያ ያደረግሽው ነገር እግዚአብሔር ስለረዳሽ ከተለወጠ የህይወት አቋም የተነሳ ነው። ታዲያ ግልጽ ነው እህቴ?
Yeah፣ በጣም በጣም ግልጽ ነው። ግን አሁን እኔ ለራሴ እንደገና ተመልሼ ማንበብ ያለብኝ አሁን ያልከኝን እያያዝኩ ነበርና አየዋለሁ። ግን አሁንም if you don't mind ከዚህ ውጭ የሆነ last question ከፈቀድክልኝ ማለት ነው። በዚህ ላይ ከሆነ ግን
ችግር የለም።
Okay፣ ስለ ቅድስት ማርያም ነው መጠየቅ የምፈልገው።
እሺ።
ቅድስት ማርያም መጽሐፍ ቅዱሳችን ላይ ራሷ እንደተናገረችው ትውልድ ሁሉ ብፅዕት ይሉኛል የሚል ቃል አለና I know አንዳንድ ጊዜ እኛም ጋር ትንሽ more ገነን የሚል ነገር አለ። ግን እናንተ ጋር ግን ፈጽሞ እንዲያውም እሷን ስታነሱ የሆነ በእልህ የሆነች የጎረቤታችሁ ሴት ምናምን ነው የምታደርጓት። እና እንደው እንዴት ነው እንደዛ የቅድስት ማርያም ክብሯ የታለ? የጌታ እናት ስለሆነች ብትከበር ምን ጉዳት አለው? At the same time ደግሞ ብፅዕት ይሉኛል የሚለውን እኔ እናንተ ጋር ሲሰማ ሰምቼ አላውቅም። እና አንዴ በቃ የማርያም ስም ከተነሳ ሁሉም ሰው እየመጣ በቃ ይሄ በዓል አይደለ እኛ ባህላችን ራሱ እርስ በርሳችን respect እንደራረጋለን። ሁሉም ሰው እንደው በእድሜ እንኳን እኩል የሆነን ሰው ታከብራለህ። Humble ሆነን ነው ብዙዎቻችን ያደግነው ብዬ አስባለሁ። ሁላችንም ማለት ይቻላል። አንዳንዳችን ያልሆነ ባህሪ እናመጣለን። ግን ባጭሩ ጥያቄ ለምንድን ነው ማርያምን በዚህ ልክ አቆሻችሁ ምትጠሯት? ትውልድ ሁሉ ብፅዕት ይሉኛል ያለችው እናንተ ጋር አይታይም ለማለት ነው። በጣም ስለወጣው ከእንትኑ ይቅርታ ጠይቃለሁ።
ችግር የለም።
Humble ሆነ ስላናገርከኝ thank you so much። በጣም በ respect አመሰግናለሁ ዳኒ።
ችግር የለም። ችግር የለም እህቴ። እሺ ዳጊ ትቀጥላለህ። እሺ ችል በላትና ከዛ ትቀጥላለህ። ብዙ ሰው ስለ ማርያም እኛ የተሳሳተ አመለካከት ያለን ነው የሚመስለው። Okay፣ በፍጹም ማለት ይሄን በድፍረት ነው የምናገረው። የወንጌል አማኝ ሆኖ ማርያምን የሚጠላ፣ ማርያምን የማያከብራት ሰው ካለ የወንጌል አማኝ አይደለም። ይኸው በዚሁ ህዝብ ሁሉ ፊት ነው የምልሽ። ይህንን በአደባባይ ነው የምመሰክረው። የወንጌል አማኝ ሆኖ ማርያምን የሚጠላ፣ ማርያምን የማያከብር ሰው ካለ የወንጌል አማኝ አይደለም፣ አይደለም። በቃ ይሄ ማለት የሁላችን አቋም ነው። እኛ ማርያምን እንወዳታለን፣ ደግሞ እናከብራታለን። የጌታችን እናት ናት። በደንብ ስሚ፣ የጌታችን እናት ናት። እና የጌታዬ እናት ናት። ለኔም ምንድን ነው? እናቴ ናት። ለኔ ይህንም በግልጽ ነው የምነግርሽ። ለኔ እናቴ ናት ማርያም። ምንም ጥያቄ የለውም። ምንም ጥያቄ የለውም። ትውልድ ሁሉ ብፅዕት ይላታል። አዎ ብፅዕት ናት። አሁን በደንብ ስሚ። ይሄ ማለት ማርያም ታማልዳለች ማለት ግን አይደለም። ይሄ ማለት ማርያም ጸሎት ሰሚ ናት ማለት ግን አይደለም። ይሄ ማለት ማርያም የተለየ ክብር፣ ዝማሬ፣ እልልታ፣ ሌሎች የመለኮት የሆነውን ነገር ይገባታል ማለት ግን አይደለም፣ አይደለም። እነኝን ነገሮች አለማድረግ ማርያምን disrespect ማድረግ ግን አይደለም። ለምሳሌ የትኛውም የወንጌል አማኝ ወደ ማርያም አይጸልይም። ወደ ማርያም የማንጸልየው ማርያምን ስለምንንቃት አይደለም። ማርያም ጸሎትን ስለማትሰማ ነው። የጌታ እናት ሆና፣ አዎ የጌታዬ እናት ሆና ማርያም ጸሎትን አትሰማም። ማርያም ልዘምርላት አልችልም። ዝማሬ ልትቀበል አትችልም። ማርያም የጌታዬ እናት ሆና አልዘምርላትም፣ አልሰግድላትም። የጌታዬ እናት ሆና ስግደቴን በዚህ ሰዓት ላይ የምታውቅበት ለእሷ የሚደርስበት ምንም መጽሐፍ ቅዱሳዊ evidence የለም። አየሽ፣ እነኝን ጉዳዮች ማድረግ ብዙ ሰው የሚመስለው disrespect ማድረግ ነው የሚመስለው፣ አይደለም። መጽሐፍ ቅዱስ ውስጥ ያለችው ማርያም አሁን የነገርኩሽ ማርያም ስለሆነች ነው። ለምሳሌ ስዕል የሌላት ማርያም፣ እሺ፣ ስዕል የላትም ማርያም። በስዕሏ ፊት ወድቀን የምንሰግድላት ማርያም መጽሐፍ ቅዱስ ውስጥ የለችም። ወደ እሷ የምንጸልይላት ማርያም መጽሐፍ ቅዱስ ውስጥ የለችም። የጌታዬ እናት ልክ አንድ ሰው ያንቺ እናት ልጅ ሲጠፋባት እንደምትፈልግ ያለች ማርያም ነው መጽሐፍ ውስጥ ያለችው። ያንቺ እናት አንቺ ብትጠፊ ትፈልግሻለች።
ልክ ያቺ እናት እኔም ማቃት እናት ናት። ማርያም ማለት እሷ ናት። እንኳን አይደለም በዚህ ሰዓት ላይ እኔ ያለሁበትን ነገር ልታቀርቶ በምድር ላይ አንድ ልጇ እንኳን በጠፋ ሰዓት ተቸግራ 3 ቀን ሙሉ የፈለገች እናት ናት። ማርያም ፍጹም ሰው ናት። እንደኔና እንዳንቺ እናት ፍጹም ሰውነትን deny ማድረግ የለብንም። የማርያምን ምን ማለት ነው? ያንቺ እናት ልክ ሲቸግራት አምላኳን ተስፋ እንደምታረግ ያንቺም እናት የጌታዬም እናት ሲቸግራት አምላኳን ነው ተስፋ የምታረገው፣ ጌታዋን ነው ተስፋ የምታረገው። ልጅ ሲጠፋባት ፈልጋ እንደምታገኘው ያንቺ እናት የኔም የማርያምም የጌታ እናት ልጅ ሲጠፋባት ፈልጋ ነው የምታገኘው። ይቺ እናት የጌታዬ እናት ናት። በዚች እናት እንፈራ እንትን እንላለን ወይ እናፍራለን ወይ? አናፍርም። የጌታ እናት ላይ ያልሆነችውን ነገር ጨምረን ከፍ ማድረግ አንፈልግም። ያላትን ነገር ደግሞ ቀንሰን ዝቅ ማድረግ አንፈልግም። መጽሐፍ ቅዱስ ላይ የተገለጸችው የጌታችን የመድኃኒታችን የክርስቶስ ኢየሱስ እናት ተመችታናለች፣ ተቀብለናታል፣ እንወዳታለን፣ እናከብራታለን። ይቺ ማርያም በቃ በደንብ ነው የምንወዳት፣ በደንብ ነው የምናከብራት። የጌታችን እናት ናት። እችን እናት እናታችን ብለን እንጠራታለን፣ አናፍርባትም። ጸሎትን ባትሰማ፣ ልመናም ባናቀርብላት፣ ባታማልደን፣ አዎ እናታችን ናት። ጸሎታችሁን ባትሰሙ አዎ ይቺ እናት ናት የምናቃት፣ ሐዋርያት የሚያውቋት፣ ዮሐንስ ይኸው ይቺው እናት የተባለችው ይቺ ማርያም ናት ያለችው መጽሐፉ ላይ። በዚች ማርያም ምንም አናፍርም። ሌላ አያስፈልጋትም። ጸሎትን የምትሰማ ኪዳን የተቀበለች ምናምን እያለን ሌላ ልዩ ማርያም የጌታ እናት አናዘጋጅም። ከሞት የተነሳች ያረገች ምናምን ተብሎ አይነገርላትም። ያረገች ማርያም መጽሐፍ ውስጥ የለችም። ከሞት የተነሳች ማርያም የለችም መጽሐፍ ውስጥ። አየሽ፣ የጌታ እናት ይቺ ማርያም አለች። በዚች ማርያም ምንም አናፍርም፣ ምንም አናፍርም። እና ያለን ለማርያም አመለካከት ይሄ ነው። ታለ ይሄ ነው። ምናልባት ዳዊሻይ ሀሳብ ካለ please የምጨምርላት ነገር ካለ።
እሺ ብሩክዬ፣ ምን ጨረስክብኝ እኮ ማለት የምፈልገው አውቄ አንተ እንድቀድም የፈለግኩት ቆንጆ አድርገህ እንደዚህ እንደምትመልሰው ስላወቅኩኝ እንዳጨርስብኝ ነበር። ተባረክ ዳንዬ። ልክ ነው እንዳለች ነው። እኔም ልድገመው፣ እኔም ወንጌል አማኝ ነኝ። ባይሆን አንድ ጥያቄ እዚሁ ላይ ጠይቅሻለሁ። መጀመሪያ አዎ ብጽዕት ናት። ምን ጥርጥር አለው? ምን ጥርጥር አለው? የተባረከች ናት። ምን ጥርጥር አለው? የተነገረላትን ያመነች ናት። እንዴ በድንግልና የወለደች ይሄ እንዴት ይጠየቃል? ራሱ ድፍረት ነው። በእውነት ይሄ በጣም ድፍረት ነው። ባይሆን እኔ አንድ ነገር የምጠይቀው የማይገባኝ ነገር ምንድን የሚጠላ ነገር አላት እንዲህ ማርያም? እስኪ ይሄ ነገሯን ስለምታውቁ ነው የምትጠሏት የምትሉን ምን የሚጠላ ነገር አላት ማርያም? እስኪ ትጠሏታላችሁ የምትሉ ሰዎች እስኪ ከስር ጻፉልን። የሚጠላ ነገር አላት እንዲህ? ሁሉ አንድ ያሰብኩትና ለምንድን ነው እንደዚህ የሚሉት? ምኗ ይጠላል ማርያም? እስቲ ቆይ ንገሩን፣ እንደው እድል ልስጥ፣ አንድ 3 ሰከንድ ምናምን፣ ሰከንድ እንኳን ያንሳችኋል፣ አንድ ደቂቃ ምናልባት። እስኪ የሚጠላ ነገር አላት እንዴ? አሁን ስደጋግሙት አሁንስ እኔም መጠርጠር ጀመርኩኝ። የማናውቀው የሆነ የሚጠላ ነገር አላት። እኔ የማውቀው ነገር የለም። እንዲያውም ያደረገችው ፈለግ መከተል ያለብን ብዙ ነገር ነው። ነግራናለች እኮ ራሷ በአንደበቷ የሚላችሁ ሁሉ አድርጉ ያለች በጣም ምርጥ ሰባኪ ነች። ምርጥ ሰባኪ። አንዳንዶች እንደዛ አያዋትም። እኔ እንዲያውም እንደ ሰባኪ ነው የማያት። በሰርጉ ቦታ ላይ የሰበከች ለእኔ ስብከት ነው። የሚላችሁን ሁሉ አድርጉ፣ ልክ ሐዋርያቶች ያደረጉትን ያደረገችው የጸሎት ሴት ነች። ምናልባት የማናውቀው የሚጠላ ነገር አላት። ሎቱ ስብሐት የለም እኮ የኔ እናት። ምን ብዬ ልጥራት? እኔ ማርያም መጥላት ብፈልግ አገኛለሁ? ምክንያት አገኛለሁ? ፖለቲካ ነው የኔ እናት። በቃ ፖለቲካ፣ በወንጌል አማኞች ላይ የተሰራ ፖለቲካ ነው። አውቀሽ ቀድመሽ ትጮኻያለሽ። ሌባ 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 ትያለሽ። ሰርቀሽ የሰው ስልክ ታባሪዋለሽ፣ ባለቤቱን ታባሪዋለሽ። ቀድመሽ ማለት ነው። አሁን ቀድሞ በጮኸ ነው። ከዛ ሰው ጭራሽ የስልኩን ባለቤት ይደበድበዋል ማለት ነው። አሁን ወንጌሉ አማኞችን አማኞቹን ይደበድባል ሰው የሚያከብሯትን የሚደበድበው እንዴ። የጌታ እናት የኛም እናት ናቸው። የጌታ እናት ብለን ነው እኛ የምናምነው። ቆይ እስቲ ምናልባት እድል ልስጥሽና የሚጠላ ነገር አላት እንዴ? ምናልባት የማናውቀው ነገር አንዴ ንገሪኝ የእኔ እናት።
ዳጊ don't be sarcastic። ታውቃለህ ጥያቄ ከምን የተነሳ እንደሆነ። እኔ ለምንድን ነው የምጠሏት ነው ያልኩት።
እንጂ ለምን ወደዳችኋት አላልኩም። ለምን ወደዳችኋት ብል
ለምን አንወዳት ነው እኮ አሁን እኮ የእኔ እናት፣ አሁን እኮ ግራ የገባኝ ምን ለምን አትወደድ? የሚጠላ ነገር ከሌለው አንድ ሰው ይወደዳል መቼም አይደል?
ነው የኔ ጥያቄ። አውቀህ ነው ዳጊ። By the way መዝሙሮችን
አይ የቀረውን መልሶልሻል እሱ by the way እኔ እናት።
እሰማለሁ መዝሙሮችን በጣም የምወዳቸው ዝማሬዎች ነው።
እሺ ተባረክ ተባረክ።
አመሰግናለሁ እንደዚ አይነት ዝማሬ ስላለ። እና ወደ ዋና ሀሳቤ ለመመለስ እንደዚህ ራሱ ርዕስ እንኳን ስታደርጉ አሁን እሺ አሁን ያንተን እናት በሆነ ርዕስ ላይ ይሆናል አይደለ የሚያናንቅ ነገር አድርገው ቢጽፉ ዝም አትልም። እኔ ጌታ ኢየሱስም ደስ የሚለው አይመስለኝም እናንተ በምታደርጉት even the way you explain ስለ
አይደለችም ብለን ገባን። ብጽዕት አይደለችም፣ የሆነችው ነገር አይደለችም ብለን ገባን። ምን አልናት? እስኪ አንድ ርዕስ የምታስታውሹ ነገር።
Okay ዳጊ፣ ሌላ ጥያቄ መጣልኝ አሁን የሆነ ሰው እየጻፈ comment ላይ ማለት ነው። እና ምክንያቱም አሁን በምትለኝ ነገር ዳኔም በደንብ explain አድርጎታል። The same ነው አንተም የምትለው፣ ግን ማርያም ልጆች አሏት ትላላችሁ። It's okay ቢኖራት ባይኖራት I don't mind እኔ personally፣ ግን ልጆች ካሏት ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሕይወቱን በሚሰጥበት ጊዜ ዮሐንስን ለምን ለማርያም ሰጣት? ልጆች ካሏት ለምን ልጆቿ አይወስዷትም ነበር? Jump ስላደረግክ ይቅርታ እንግዲህ ከመለስክልኝ።
Okay፣ ይሄ ሌላ ጥያቄ ነው። ጥሩ ነው። ግን እስኪ ቅድም ትወዳታላችሁ ትጠላታላችሁን እንጨርሰው። ማርያም ልጆች አሏት ያለው አካል ማርያም ቢጠላት ነው አይደል?
No, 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 no፣ እንደዛ አላልኩኝም። ያኛው በበቂ ተመልሷል እና አንተን በዚህኛው ጥያቄ engage ላድርግ ብዬ ነው።
አይ አንጨርሰው፣ አልተመለሰም። የኔ እናት ለምን መሰለሽ ይሄን ርዕስ ምን ይዘን ገብተን ነው አልኩሽ። ምን አይነት ርዕስ ሰተን ነው እሷን እንደምንጠላት? ያው ቅድም እንዳልኩሽ ልቤን ስለማታውቂ ወዳታለሁ ካልኩሽ በግድ ታምኛታለሽ። እኔም እጠላታለሁ ወይም ወዳታለሁ ካልሽኝ ለአንቺ እንደማምንልሽ። አሁን ወደ ስራ ነው ወደ ተግባር ያንን መውደዴን ስገልጽ ወይም ደግሞ መውደዴን የሚቃረን ነገር ሳደርግ ነው። እሱም ርዕሳችሁ ነው አልሽ። Okay ርዕሳችን ምንድን ነው ስልሽ በእሷ ልጅነት ዙሪያ ያለ ነገር በመውለድ ዙሪያ ያለ ነገር ተናገርሽ እኮ። ወልዳለች የሚለው ሰው ቢጠላት ነው አይደለ? መውለድ እሷን እናት አድርጎ መቁጠር የጥላቻ ምክንያት ነው አይደል?
I'm sorry ዳጊ፣ እኔ honest ሆኜ ነው ማወራህና please በጣም በቅንነት ተረዳው። ጥያቄንም መልስንም በቅንነት አድርግልኝ፣ በእውነት ለምንሃለሁ። ምክንያቱም እንትን እያልክብኝ ነው። የክፋት አይነት አጠያየቅ አይደለም እኔ የጠየቅኩት፣ ለመረዳት ነው ያለኝን የእውነት በእውነት እግዚአብሔር በሚያውቀው ውስጥ ያለውን ጥያቄ ነው የጠየቅኩትና ያንተ መረዳት share አድርገኝ። If not ደግሞ that's fine።
Okay እኔ ምንም እስካሁን ክፋት አልሰማሁብሽም። በጣም humble ሆነሽ የምታወሪ ነሽ። በጣም እንደዚህ አይነት ሰው ሲኖር by the way እዚህ ቤት ውስጥ ተንደርድረን ከእንደዚህ አይነት ሰው ጋር ማውራት በጣም እንፈልጋለን። ባልወጣ ባልወጣ የምታስቢ ሰው ነሽ እና ምንም አንዳንድ ዋልጌዎች ስለሚገቡ ይህን እድል ካልተጠቀምን ከጨዋ ሰው ጋር የማውራት እድሉን በቃ አመለጠን ማለት ነው። ከዚህ በኋላ የሚገባውን ደግሞ ትሰሚዋለሽ። እንግዲህ ያው ጌታ ከረዳ እንዳንቺ አይነትም ሰው ሊሆን ይችላል። እኔ ምንም ክፋትም ጥላቻም ምንም አላየሁብሽም። Discussion ኑን ነው የማወራው። አሁን የአንቺ burden ኑ አንቺ ላይ ነው የሚሆነው። ትጠሏታላችሁ የሚል ሀሳብ እንደዚህ በርዕስ ይዛችሁ የምትገቡት ነገር ብለሻል። ያንን ገለን ማለፍ አለብን። አለበዚያ ምን መሰለሽ እዚህ platform ላይ ሀሰት ተረጭቶ ገባሽ ምላሽ ሳይሰጥበት መሄድ አይቻልም። በሀሰት ተከሰናል። ለዛ ነገር ማስረጃ ለክሱ ማስረጃ ያስፈልጋል። ዝም ብሎ ከላይ ሌባ ነው ስለሽ እየተወሰደ እየታደነ የምታሰርበት ምክንያት የለም። ያ ዘመን አብቅቷል። ነበር የሆነ ዘመን ነበር። ልክ ነሽ። ገባሽ ይጠሏታል ተብሎ ዝም ብሎ ያለ ምንም እንትን እየታደንን የታረድንበት የተገደልንበት የተሰደድንበት ዘመን ነበር። የማርያም ጠላት የተባለ መቀበር ያጣንበት ታየው ኖረን እኮ አይደለም በቁማችን ሳይሆን ሞተን መቀበር ያጣን ሰዎች ነን ወንጌል አማኞች ኦርቶዶክሳውያኖች። እስኪ ስለ ማርያም የተደበደቡበት ወይም ስለ ወንጌል የተደበደቡበትን በጴንጤዎች ትነግርኛለሽ። ጴንጤዎች ኦርቶዶክሶች ያሳደው አሁን እንዳንቺ እንደምትዩ የእንትና ጠላቶች እያሉ ያሳደዱበት moment ካለ ትነግርኛለሽ። ተሳዳጆቹ እኛ ነበርን። ስለዚህ ያሳደደን አካል አሁን ጊዜው ደርሷል እየገባ እንደዚህ በማስረጃ የሚያወራበት። ስለዚህ እድሉን መስጠት አለብኝ ላንቺ። እድሉን ስሰጥሽ ልጆች አሏት የሚል ሀሳብ አነሳሽ። እንዲህ አይነት ርዕስ ወይም እንዲህ አይነት content ይዛችሁ ትገባላችሁ አልሽ። ወደ ልጆች አሏት ከመሄዳችን በፊት እንደሱ ማለት ግን እንዴ ልጅ ቢኖራት እሷን ማናናቅ ነው?
አይደለም ነው እንዴ?
I don't know፣ ግን ለእኔ ግን ውሸት ነው በማናናቅ ሌላ ታሪክ ሆኖ ግን ውሸት ነው ብዬ ነው እኔ የማምነው። ለምንድን ነው የተዋሸባት? ቢኖራት ኖሮ ደግሞ I know ልትጠቅሳቸው የምትችላቸውን ክፍሎች እኔም በጥቂቱ አንብቤያለሁ። ግን ለምን ጌታ እንደዛ አላት? እኔ እኮ ጥያቄ ነው። በቃ just simple question ለእኔ ለራሴ understanding ነው እና
ስለዚህ እንጨርሰው። እሺ ገባኝ። ወደ እሱ እንሄዳለን። ስለዚህ ምንድን ነው አንድ ነገር accomplish ያደረግነው ነገር ምንድን ነው? እንደዚህ አይነት አስተምሮት አላቸው እንጂ ጠሏት የሚለው ነገር አያስኬድም። ምክንያቱም አስተምሮት ከሆነ መተሽ ተከራክረን አንቺ አሸንፈሽ እኔ ተሸንፌ አይ የላትም ልጅ፣ አይ ያላት ልጅ፣ አይ እጮኛዋ ነው፣ አይ ሚስቱ ነች የሚለውን ከመጽሐፍ ቅዱስ አረጋግጠን እንሄዳለን እንጂ ይሄን በማለታችን፣ ልጅ አላት በማለታችን፣ ዮሴፍ ሚስቱን ወሰደ በማለታችን እንጂ እጮኛው አይደለችም ማርያም በማለታችን ሐሰት የተናገርን አይደለም ማለት ነው፣ ወይም ጥላቻ አይደለም ማለት ነው። ሐሰት ነው ብላችሁ ልታስቡ ትችላላችሁ። መረጃ እንጠይቃለን። ስለዚህ debatable የሆነ ሀሳብ ነው እንጂ ከጥላቻ የተነገረ ነው ብለሽ መደምደም አትችይም። ምክንያቱም እኔ ትክክል ልሆን እችላለሁ፣ አንቺ ትክክል ልትሆኚ ትችላለሽ። ማውራት ፈለግሽ ቀጥይ።
Yeah፣ ምክንያቱም እንደዛ ደመደምሽ ስላልከኝ እኔ እኮ ጥያቄ ጠየቅኩት ዳጊ።
It's okay. No, no, no፣ ደመደምሽ ማለት አይደለም። የኔ እናት እኔ ተመችተሽኛል፣ ምንም ችግር የለውም። ብቻ ፈልገው ምን መሰለሽ፣ እንደዛ አይነት ሀሳቦች ምልከታዎች የጥላቻ አይደሉም። ጥላቻ ማለት ገባሽ፣ እንኳን ለማርያም ለራሴ እናት የማልፈልገውን ነገር እሷ ላይ መናገር ነው። By the way አንዳንድ ጊዜ እያከበርሽ ራሱ ጥላቻ የሆነበት moment አለ። ለምሳሌ አንቺ እናት ስማቸው በእኔ እናት እንሂድ፣ ቅድስት ነው የኔ እናት ስሟ። ወይዘሮ ቅድስት ቢላት አንድ ሰው እንደናቃት አላስብም። ወይዘሮ ነቻ፣ ወልዳለቻ። እናት ብትባል መናቅ የለባትም። መቼ ነው እናትን እንደናቃት ግን የውሸት እንዳከበራት የማውቀው መቼ መሰለሽ? ግን ሰላም ፕሬዚደንት ቅድስት ወይ ደግሞ ፊልድ ማርሻል ቅድስት እንዴት ነሽ ቢላት በጠዋት ብሰማ ስታዩ ክፉ አይደለም። ፊልድ ማርሻል ፕሬዚደንት መባል የሆነ ክፋት ስድብ አይደለም። ከላይ ስትሰሚ ግን ማንነቱ አይደለም። ማንነቱ አለመሆኗ ብቻ አይደለም፣ ውስጡ ምን አለው መሰለሽ? የሆነ ማሽሟጠጥ ማላገጥ ነገር አለው። ለእኛ እንደዛ ነው የሚገባን። ወንጌል አማኞች አንዳንድ ጊዜ ያልሆነችውን አቆራሪቷ አንቆራሪቷ ማርያም ምናምን ስትሉ አሁን እኔ ይደበረኛል። አይደለችማ ያልሆነችውን ስትሏት፣ ኩኬለሽ ምናምን ስትሏት፣ ይሄ አሁን ስትሰሚው ደስ እኮ ይላል። ምንም የሚረብሽ ነገር የለውም። ኩክ አለባት ከሚባል ይሻለኛል። በእርግጥ ገባሽ? ግን መልካም የሚመስል ውስጡ ግን ማንነቷ ያልሆነ ነገር ስትናገሩ እናንተ ናችሁ የምትጠሏት። እንዲያውም ከተባለ እሱማ ብዙ ቦታ ላሳይሽ እችላለሁ። እናንተ እንደምትጠሏት ካልሽኝ ስፍር ቁጥር የሌለው መረጃ ሰጥሻለሁ። በገድላቶቻችሁ በድርሳናቶቻችሁ ላይ ሴት ስማ እንትን የምትል ከምትሳሳም ጡቷን አውጥታ እንትን የምትል፣ ኧረ የኔ እናት እንኳ በእንደዚህ አይነት እንትን አትልም። ማለት ብዙ እናቶች በእንደዚህ አይነት እንኳ አላለፉም። እንኳን ማርያም ያችን ንጽሕት ያችን ብጽዕት ያላችኋትን መልሳችሁ ስታፈርጧት ብዙ ቦታ አለን። እንዳላስቆጣሽ ግን ወደ ጥያቄሽ ለመመለስ ከስር ከላይ የሚነገረው ነገር ስታዩ እንደው ደስ ይላል። ፕሬዚደንት ቅድስት ስላለልኝ ወይ ምናምን፣ ግን አይደለም። አንደኛ ያልሆነችውን ነው፣ ሁለተኛ ማላገጥ ነው፣ ውሸት ነው፣ ሐሰት disseminate እያደረጋችሁ ነው፣ እያሰራጫችሁ ነው። ስለዚህ ይሄ መታወቅ አለበት። ጥላቻ የሚለው ነገር ዛሬ ፈረሰ ማለት ነው። አንደኛ የምንጠላበት ምክንያትም የለም። ሁለተኛ የሚጠላ ነገር የላትም። ሶስተኛ ነገር ጥላቻ ብሎ የታሰበው ነገር ገና debate እየተደረገበት ያለ ነገር ነው። ለምሳሌ አታማልድም ማለት ይጠሏታል ለሚለው ትምህርታቸው basic መሰረት ነው። አታማልድም ማለታችን እንዴ ካማለደች አስረዳኝ እንጂ ምን አጠፋው? እኔ መጽሐፍ ላይ ፈልጌ አንድም ቦታ አንድ መስመር ከልክሏታል። ለኢየሱስ ሲሆን የሚማልደው ክርስቶስ ኢየሱስ ነው ብሎ ስሙን ጠርቶ የሚያደርገው ምግባር ጠርቶ future እንደሚያማልድም ጠቅሶ ተጽፏል። የሚማልደው like እንትን ገና መጻኢ። ቆይ አንድ ጊዜ ልጨርስልሽ ሀሳብ። ማን ሌላ ሰው ገብቶ ነው? እሺ ልክ ለኢየሱስ ሲሆን የተጻፉ ነገሮች አሉ። ለማርያም ሲሆን የተጻፈ ስለሌለ እንደምንጠላት ታሰበ። ስናጣ እኛ እኮ ስላጣን ነው፣ የተጻፈ ነገር የለም ስለሷ። እንግዲህ ወደ ምንድን ነው መሄድ ያለብን? ስለ እሷ የተጻፉ ነገሮች 112 ታምር ከአንድ ታምር ላይ ብቻ ብትመለከቺ 112 13 ታምር ተጽፎላታል። አንድ ቦታም ግን መጽሐፍ ቅዱስ ላይ ማርያም ታምር አደረገች የሚል የለም። አዎ ታምር ተደርጎባታል። የሚገርም ታምር ተደርጎባታል። የሚገርም በድንግልና መውለድ ከዚህ በላይ ታምር አለ እንዴ? ግን ታምር አላደረገችም፣ ተደረገባት እንጂ። የእናንተ መጽሐፍ ግን ታምር አደረገች ብሎ መጽሐፍ ጽፎላታል። እንዴት ሐዋርያቶች ይከለክሏታል? እንዴት እንዲና እንዲህ አድርጋ ይረሱታል? አንዱም ሐዋርያ ነው እንግዲህ ያልጻፈው ስለሷ ታምር ማድረግ። በጣም ተበሳጭተው የኢትዮጵያ ኦርቶዶክስ ቤተክርስቲያን ተበሳጭተው ጻፉላት። እኛ ይህንን እንዲያውም እንደ ጥላቻ ነው የምናየው። ያልሆነችውን ነች ብለው ጻፉላት። እንደሚወዷት ነው እነሱ implicate ማድረግ የፈለጉት፣ ግን ይጠሏታል።
ኢየሱስን ደግሞ እንደሚጠሉት ደግሞ በመረጃ ጻፉ። ምን ብለው ጻፉ? ጎን ለጎን አንቺ አንድ ጊዜ ሲኖርሽ አሳይሻለሁ። ነገረ ማርያምና ነገረ ኢየሱስን እስቲ ጎን ለጎን አድርገሽ እናንብበው። ኢየሱስን በልጅነቱ ሰው ገድሏል ይላሉ። ምክንያቱም አገልግሎት ከጀመረበት ከ30 ዓመት ወጣትነቱ ጀምሮ ያለውን ታሪክ ወሰዱና በዛ ጊዜ ውስጥ ያልተጻፈውን ታሪክ ጻፉና በልጅነቱ ዜኑ የሚባል ሰውዬ ገድሏል፣ የሆነ ልጅ ሰውዬ ሳይሆን ሕፃን ልጅ ገድሏል ብለው ሕይወት እንዲሆንላችሁ እንዲበዛላችሁ መጣው ያለውን ይሄንን የፍቅር ጌታ ነፍሰ ገዳይ ያደረጉት። ከዛ እኛን አዙረው አዙረው ስልካችንን ነጠቁና እኛን ሌባ ሌባ ብለው አባረሩ። የማርያም ጠላት ብለው። እነሱ የኢየሱስም እኮ ጠላት ናቸው፣ የማርያም ብቻ ሳይሆን በመረጃ ማለት ነው። አሁን እኛ ስንከሳችሁ ያለ መረጃ አይደለም። ገባሽ? ልጅ አላት ስንል ያለ መረጃ አይደለም። Even ልጅ አላት ማለታችን በራሱ ጥላቻ አይደለም። ሚስቱ ናት እጮኛው አይደለችም ስንል ስለሚል ነው። ግሪኩም ስለሚል እንግሊዘኛውም ስለሚል ነው። አማርኛው ግን ከባህላችን አንጻር ፈርተው እጮኛህን ለመውሰድ አትፍራ no no ላናድደው ይችላል። የሆነ ሰው ከጥላቻ ሊቆጥረው ይችላል። ምን ላርግህ እኔ ታዲያ? Divorce አይደል የሚለው? Divorce አታድርጋት ሲለው ምን ማለት ነው? Divorce እጮኛ divorce ይደረጋል እንዴ? ምን እናድርግ? እኛ የተጻፈውን ተቀበልን እኮ፣ ሉቃስ 1 ላይ ያለውን እንደተጻፈ እንደወረደ ተቀበልን። እኛ የምንከሰስበት ነገር መረጃ የለውም ነው የምልሽ። አንተ ግን ጎን ለጎን አድርገሽ በኢየሱስ ይሳለቃል፣ ማርያምን ያከበረ መስሎ ግን ልክ እናቴን ሌተናል ቅድስት ምናምን ብሎ እንደ መጥራት ነው። ያከበረ የሚመስል ግን ያዋርዳታል። ያለ ምግባሯ ምግባር ይሰጣታል። ጡቴን እቆርጣለሁ፣ ፊቴን እሰነጥቃለሁ ብላ የምታስፈራራ፣ ልጇን የምታስፈራራ እናት ያደርጓታል። አረ እንደዛ አይደለችም፣ ጨዋ ነች ማርያም። አረ ስነ ስርዓት ያዙ። እኛ የምናውቃት ማርያም ጨዋ እንደሆነች ነው። አስፈራሪ አይደለችም። በጣም ልጇን የምትወድ፣ የምትታዘዝ፣ የምትሰማው፣ ያላትን ምንም ሳታወላዳ ሄዳ ለአገልጋዮቹ የነገረች፣ ከሐዋርያት ጋር የምትጸልይ፣ እኛ ጨዋ እናት ነው የምናውቀው፣ የምታስፈራራ እናት አናውቅም። እና እንግጠም ከተባለ ማብቂያ የሌለው ስድባችሁን በእሷ ላይ ማውጣት እንችላለን። ወደኛ ሲገለበጥ ግን ምንድን ነው? አስተምህሮ ላይ ትመጣላችሁ እኮ። ክፈቱና አሳዩን። ታማልድ ከሆነ አሳዩን። አታማልድም ማለታችን እንደ ጥላቻ ለህዝባችሁ እየነገራችሁ ቤተክርስቲያናችንን ከሚያፈርሱ፣ ከሚገሉን፣ መቀበሪያ ከሚያሳጡን ናና ይኸው መድረክ አሁን መጥቷል። ሰለጠነ ዘመኑን። አሁን መገዳደሉ አይጠቅምም። ስም መለጣጠፍ አይጠቅምም። እኛ በመረጃ ኢየሱስን ነፍሰ ገዳይ ብላለች የኢትዮጵያ ኦርቶዶክስ ቤተክርስቲያን። No, no, no፣ ነፍሰ ገዳይ አይደለም የኔ ጌታ፣ ነፍሱን የሰጠ ነው። ነፍሱን የሰጠ ነው። እንዲያውም አንድ ክፍል ማሳይሻለሁ። አብርሃም ቅድም ስታወሪ ነበር ያዕቆብ ላይ ያለውን። When it comes to አብርሃም አንድያ ልጁን አልሰዋም። አብ ግን አንድያ ልጁን ሰውቶታል። That's the difference። የኔ አምላክ የተሰዋ ነው። ሊሰዋ ተዘጋጅቶ በኋላ በቃ በቃ ተሰዋው ተብሎ የቀረ አይደለም። መስቀል ጋር ደርሶ ተግደርድሮ ያቆም አይደለም። ይኸው እዚህ ድረስ አሳየኋችሁ። እንግዲህ አታምኑኝም ምናምን ብሎ አይደለም። እስከ መጨረሻው ጽዋውን ጠጥቶ የጨረሰ አምላክ ነው እኔ የሰበኩት። እናንተ ጋር ግን የሚሰበከው ጌታ የገደለ ነው፣ የተሰዋ አይደለም። እንዲህ አታስቆጡን እንጂ እኛ እኮ በፍቅር እንስበክ ብለን ነው እንጂ ይውጣ ከተባለ ማን ነው ማንን የሚጠላው? እናቱንም ልጁን የምትጠሉት እናንተ ናችሁ ከተባለ እኔ እናት እሺ፣ ማውራት ፈልገሽ ከሆነ ቀጥይ። ይቅርታ ረጅም አወራሁ።
አይ ነው፣ እየሰማሁ ነው። ግን እኔ ያው እንዳልኩ ጥያቄ እንደጠየቅኩት ማንንም እንትን ብዬ ሳይሆን እንደዚህ ክስ ምናምን ስትለው ምንም መካሰስ አያስፈልገንም። I think ኦርቶዶክስም በእኔ ካቶሊክም ፕሮቴስታንትም ክርስቲያን ነው ብዬ አምናለሁ እና ያን ያህል የሚያካስሰን ነገር የለም። ግን በደንብ ነገሮችን clear ለማድረግ ብንጠያየቅ መጥፎ አይደለም ብዬ አስባለሁ። አሁን ኤልሳቤጥ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ስትላት ምን አይነት አክብሮት ነው ማርያምን ያከበረቻት? እና እንደዚህ እንደዚህ አይነት አለ መጽሐፍ ቅዱስ ላይ። እና እናንተ ግን አሁን ኢሳያስ ላይም I think
እስኪ ጨርሽው። እስኪ ምን አይነት አክብሮት ነው? እስኪ ንገሪን እስኪ ምን አይነት አክብሮት ነው አዎ አክብራታለች፣ እኛም እናከብራታለን። ግን ምን አይነት አክብሮት ነው እስኪ ያከበረቻት? ንገሪን አይነቱን።
በቃ አከበረቻት። አሁን መረዳት ነው እንደሱ። ለማንኛውም ግን አሁን ጭራሽ
ብትመልሽልኝ እንዳላቋርጥሽ ነው ዝም ያልኩት። ምን አይነት አክብሮት አከበረቻት? እኛስ ምን አይነት አክብሮት እናክብራት ከተጻፈላት ውጭ? ፕሬዚደንት አልላትም፣ ያው ስላልሆነች ቅድም እንዳልኩሽ ሌተና ጀነራል ምናምን ብዬ አልሰጣትም። ጥሩ ነው ማዕረግ እኮ፣ የሌለ ማዕረግ እየሰጣችኋት ነው። እንደሱ እንስጣት የሌላትን ማዕረግ ወይስ ምን እናድርግ? እስቲ ማክበርን አብራሪ፣ እድል ልስጥሽ። ቀጥይ።
I have much respect for you ዳኒ።
በጣም ከይቅርታ ጋር አነጋገርህ No፣ አነጋገር እንትን ነው የሚሆነው።
Likewise ግን ንገሪኛ የኔ እናት።
ፕሬዚዳንት ምናምን ምን አመጣው አሁን እዚህ ላይ ዳጊ?
No No፣ ቅድም በእናቴ እኮ ነው የሰጠሁት ምሳሌ የሰጠሁት በእናቴ ነው።
እኛ እኮ
አሁን ፕሬዚደንት ብትባል የኔ እናት አልኩሽ። ቆይ አሁንም ፖለቲካ እንዳይሰራ አንቺ በጨዋ እያወራሽኝ ነው። ከታች ፖለቲካ እንዳይሰራ ማርያምን ፕሬዚደንት አላት ምናምን ብለው ነው ነገ የሚለጥፉት። ይቅርታ ስላቋረጥኩሽ። እኔ በእናቴ ነው የሰጠሁት ይህን ምሳሌ፣ ተጠንቅቄያለሁ። ምሳሌውን ስሰጥ እናቴን አንድ ሰው እንደዛ ቢላት ከላይ ስትሰሚው ስድብ አይደለም፣ ማንነቷ ግን አይደለም። ስትሰሚው ከላይ ምን አለ ብትባል፣ አቁራሪቶ ለተባለው አንተ ምን ቸገረህ፣ ኩክ የለሽ ብትባል አንተ ምን አገባህ የሚል አካል አለ። ጥሩ እኮ ነው ስትሰሚ ምን ችግር አለ? እኔ ኮክ አላት ከሚባል ማርያም ኮክ የላት የሚባል ነው የሚሻለው። ጥያቄው ግን ማንነቷ ነው ወይ? ማንነቷ ካልሆነ ደግሞ እኛ ሳንላት ስንቀር እንደ ስድብ ይቆጠርብናል። እናንተ ማንነቷ ሳይሆን ስትሏት ስድብ ሳትባሉ ነው እኮ። የእኔ እናት ለምን አልተረዳሽም? ለዛ እሺ፣ ባጭሩ ግን እንዴት እናክብራት እስኪ? ይሄ ክብር ቀርቶባታል እናንተ የምትይንን እስኪ ንገሪኝ።
እኔ አሁን ይሄ ኩክ የለሽ ምናምን personally አልቀበለውም to be honest። ግን ማርያም የክርስቶስ ኢየሱስ እናት ቅድስት ማርያም እመቤታችን ማርያም የሚለውን እቀበላለሁ። አክብሮት አሁን ለምሳሌ I think ያንተ እናት ወይዘሮ ቅድስት በመቅደስ ካልተሳሳትኩኝ የዳጊ እናት ወይዘሮ ቅድስት ብለው ቢያወሩና ግን ለሰው እንኳን ያስፈራል እንደዛ ማለት። እቺ ደግሞ የከሌ እናት እንደዚህ እንደዚህ እናት ይሏታል እኮ፣ እሷ እኮ እንደዚህ አይደለችም ቢባል ያስከፋል። ግን no፣ የዳጊ እናት ወይዘሮ ቅድስት እንደዚህ አይደሉም፣ እናንተ እንደዚህ የምትሏቸው እሳቸው እንደዚህ ነው የሚያደርጉት፣ እንዲህ ነው የሚያደርጉት ብለህ በአክብሮት ስትናገር ማንም ሰው አያስከፋም ማለት ነው። የሆነ አንዳንድ ሰዎች እንዲያውም ከእናንተ ጋር አለ አይደለ እልህ ነገር ያደርጋሉና እኔ personally የራሴን እምነቴን አውቃለሁ፣ ማምነውን አውቃለሁ። ብዙም ማይጥመኝ ነገር ሲሆን እወጣለሁ። ግን ያው የተሰማኝን የጠየቅኩት እድሉን ካገኘሁ ብዬና አታከብሯትም ማለት አነጋገርም እኮ አሁን ዳጊ እኔ እናንተ ስንነጋገር የሆነ ምንጭቅጭቅ ነገር ብታደርገኝ ባደርግህ still ዳጊ ነህ፣ still ራሴ መኔ ነኝ፣ ግን አክብሮቱ ይጠፋል ማለት ነው። እና ራሱ the way you explain እናንተ ጋር ያሉ ልጆች even አሁን comment አንዳንዴ ብታነብ በጣም እንትን ይላል። አለማወቅ ነው እኔ ብዬ ማስበው፣ ስላላወቀዋት ነው ብዬ ማስበው። እና I know በእኛም ቤት ልክ ከኢየሱስ ክርስቶስ ወይ በላይ ወይ እኩል የሚያደርጓት አሉ። እንግዲህ እውነት ከተነጋገርን በእናንተ ቤት ደግሞ ልክ የሰፈር የሚያውቋቸውን ሰው ወይ የጓደኛቸውን እናት ጎረቤታቸውን ነገር አብሮ የሚሰሩ ነገር የሚያደርጓትም አሉ እና ሁለት extreme አለ ብዬ አስባለሁ። I think clear ነው መሰለኝ። I don't know።
እሺ፣ አይ ጥሩ ነገር እያወራሽ ነው፣ ግን የረሳሽው አንድ ነገር አለ። የጠየኩሽን ጥያቄ ረስተሽዋል። ለምንድን ነው ያላከበርናት? እሺ፣ ወይ ደግሞ ይሄ ይቀራል፣ ይሄን ብታረጉ ኑሮ አክብራችኋታል ተብሎ ይታሰብ ነበር የምትይው ነገር ገባሽ? ምን ምን ስላረግን ነው ያላከበርናት? ቅድም ያው መልሼልሻለሁ አንዳንድ ጥያቄዎች ግን እስኪ እንትን ብታረጉ ኑሮ አሁን እንዳንቺ የሚገቡ አንዳንድ እህቶች ምን ይላሉ፣ ወይም ወንድሞች ምን ይላሉ? አይ እናንተ ምን ተጽፎላት እንኳ ብጽዕት አትሏት ይላሉ። ኧረ እኛ እንላታለን፣ እስኪ በል እስኪ በል ይሉናል። አሁን እኮ በእስኪ በል አይደለም፣ እግዚአብሔር ቃል ነው። Respectfully እንላታለን። አዎ ብጽዕት ናት፣ ከሴቶች መካከል የተባረክሽ ነሽ ይላል። የተለየሽ ነሽ አይልም፣ የተባረክሽ ነሽ ነው የሚለው። የተጻፈውን የተባረክሽ ነሽ እንላለን። የተለየሽ በል፣ አይ አልተጻፍማ ካላሳየኝና ልበል። ስለዚህ አሁን ምንድነው በአንቺ ተራ አንቺ ምን ታደርጊያለሽ? እንትን ተብሎ ተጽፎላታል። ይህንን ማለት ይተናነቃችኋል። ምን ነው እናንተ ግን የምትይው እስቲ ካለ ንገሪንና እንበላት እናክብራት።
አይ እራሱ አነጋገርም እኮ አክብሮትን ይገልጻል አይደል ዳጊ? አነጋገር ላይም አሁን እቺ ማርያም የኦርቶዶክሷ ማርያም የኦርቶዶክሷ ምናምን ሲጀመር ኢየሱስም ማርያምም የኦርቶዶክስ የፕሮቴስታንት አይባሉም። እምልህ ይሄ የእምነት ቤት ነው። ሁሉም እንዳመነው ያምናል። By the way ዳጊ፣ ጌታ ሲመጣ እኔ አንድ
ጥያቄን አሁንም ልትረሽ ስለሆነ ያቋረጥኩሽ እንደሆነ ብዙ አላቋረጥሽም፣ ግን ጥያቄን ካልመለስሽልኝ እየሰፋ ይሄድብናልና አንድ ጥያቄ መልሽልኝ። ምን ስላደረግን ነው ያላከበርናት ወይም ምን ማድረግ ሲኖርብን ነው አከበርናት ተብሎ የሚታሰበው?
Okay፣ አነጋገራችሁ።
እኮ ምን አደረግን? ንግግር ማለት ምንድን ነው አልገባኝም። ጎርነን ስላላለ ነው? ምን አደረግን?
ንግግር አንተ በጣም በጣም ነው የምታናድደኝ።
ምንድን ነው አልገባኝም። የእኔ እናት አሁን እኮ ግራ የገባኝ አነጋገር ምንድን ነው? ፈጠነ እያለን ስላወራ ነው? ዘግየት አላልንም? ግልጽ አድርጊልኝ።
አይደለም እንደሱ ሲሆን አሁን ለምሳሌ የሆነ ርዕስ ትሰጡና ከዛ ከእናንተ ጋር የሚገቡት ልጆች የእሷ የኦርቶዶክሷ ማርያም ናት፣ እንዲህ ናት። እኔም በትክክል I don't know በደንብ እንትን ልል አልችልም፣ ግን አነጋገራችሁ በጣም አክብሮት የሌለው ነው። በቃ disrespect ነው በጣም። ይህን ነው የምለው። እንግዲህ መስሎኝም ከሆነ ሌላ ጊዜ
አይ ጠቅለል አድርገሽዋል። አይ መስሎሽ ነው፣ እውነት ለመናገር ያው respectfully የምነግርሽ መስሎሽ ነው። ግን ዜድ እየቀጠል
ዳጊ። ይቅርታ ታላቅ፣ አይ አቀብላለሁ እና ማለት የኦርቶዶክሷ ማርያም ትላላችሁ ወይ? አዎ ብለን እናውቃለን። ለምሳሌ አንዱ እኔ ነኝ የምለው፣ ጥፋት ከሆነ አስተካክላለሁኝ። ኩክ የለሽ ማርያም የመጽሐፍ ቅዱሷ ማርያም ናት ብለሽ ነው የምታምኚው?
እኔ ማርያም እንደዚህ አይነት ስም
አምናለሁ አምላምንም እ?
እንደዚህ አይነት ስም ማርያም ሊሰጣት አይገባም ነው የምለው። በቃ ማርያም
ስለዚህ የመጽሐፍ ቅዱሷ ማርያም አይደለችም፣ የኦርቶዶክሷ ናት ማለት ነው አይደለ? እንደዛ ነው እያለን ያለን። እሺ ቆይ ቆይ፣ አሁን አይ እንዲገባሽ ነው እህት አለም።
አይ፣ ሁሉም ኦርቶዶክስ
ለምሳሌ ልጇን ጡቴን እቆርጣለሁ ብላ የምታስፈራራ፣ እንትናን ካልማርክልኝ፣ እንትናን እንዲህ ካላረክልኝ ጡቴን እቆርጣለሁ ብላ የምታስፈራራ የመጽሐፍ ቅዱሱ የኢየሱስ ክርስቶስ እናት አለች?
እኔ መጽሐፍ ቅዱስ ላይ እንደሱ አይነት አላነበብኩም እና እኔ የምልህ
ስለዚህ አሁንም ሁለተኛ እቺ የመጽሐፍ ቅዱሷ ማርያም ሳትሆን የኦርቶዶክሷ ማርያም ናት። በሁለት ምሳሌ አሳየሁሽ። ስለዚህ የኦርቶዶክሷ ማርያም ስንል መጽሐፍ ቅዱስ የማይላትን ስለሚሏት ነው። Okay እንጂ ምክንያቱም የኢየሱስ ክርስቶስ እናት አይደለችም እሷ እያልን ነው እንጂ ሌላ ጉዳይ አይደለም። ገብቶሻል አይደል?
ኦርቶዶክስ እንደዚህ አያምንም። አሁን እናንተ generalize ታደርጉታላችሁ። ለምሳሌ አሁን እናንተ ጋር
እንዴት እንዴት አታምንም? አይ ግልጽ እናድርገው። እንዴት አታምንም?
One second። ለምሳሌ አሁን እናንተ ጋር ያው የተለመደ ስለሆነ ካስቀየምኩ ይቅርታ ጠይቃለሁ። አሁን መስፍን ነው እዩ እንደዚህ የሚያደርጉት አለ ለማዳን። አሁን እነሱ እናንተን ይወክላሉ። እሱን በቃ
ምንም ቆይ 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 ቆይ፣ የኦርቶዶክስ ትምህርት እኮ ነው፣ መጽሐፎቿ ናቸው እኮ። ጡት ቆረጠ ጡቴን እቆርጣለሁ የምትለውን አላነበብሽም? አልሰማሽም? ገድላችሁ እኮ መጽሐፋችሁ ነው። Okay፣ ኩክ የለሽ እኮ የኦርቶዶክስ ነው። እኛ የሆነ person አይደለም የሰየሙ፣ ቦታ ተሰይሞለት ቃል ኪዳን አለው ተብሎ። Okay፣ ኩክ የላትም በጣም ትሰማለች ከፍጥረት ሁሉ እንደውም ከእግዚአብሔርም በላይ ትሰማለች የሚል አይነት ነው ኩክ የለሽ ማለት። ይሄ ደግሞ እኛ ግለሰብ አይደለም፣ የኦርቶዶክስ ቤተክርስቲያን አስተምሮ ነው። ለኃጢአተኞች የሞተች ማርያም ታውቂያለሽ በመጽሐፍ ቅዱስ?
No፣ ጌታ ኢየሱስ ብቻ ነው ለኃጢአተኞች የሞተው።
በቃ ኦርቶዶክስ ቤተክርስቲያን ደግሞ መጽሐፍቶቿ ድንግል ማርያም ለኃጢአተኞች እንደሞተች ትናገራለች። እቺ ደግሞ የኦርቶዶክሶች ማርያም እንጂ የመጽሐፍ ቅዱሷ ማርያም አይደለችም የምንለው ለዚህ ነው። በጣም ማለት ሰከን ብለሽ የምር ስናወራው ማለት ነው። ለምሳሌ እኔ ዜዶ እባላለሁ፣ ዜዶ እባላለሁ። ለምሳሌ እኔ ሁለት ልጅ አለኝ፣ የአንድ ሚስት ባል ነኝ፣ አገልጋይ ነኝ ብዬ ተዋወቅኩሽ እና ሌላ ቀን ይህንኑ profile ያደረገ ሰው አራት ልጅ አለኝ ቢልሽ ባለፈው የተዋወቀሽ ዜዶ ነው ወይስ ራሱ ነው?
I'm sorry ዜዶ that much
ምሳሌ አሁን እኔ ሁለት ልጅ አለኝ አንድ ሚስት አለኝ ብዬ ተዋውቄሽ ሌላ ቀን ሌላ ዜዶ የሚባል አካል ደግሞ አራት ልጅ አለኝ ቢልሽ የባለፈው ዜዶ ነው ዛሬ የተዋወቀሽ?
አይደለም።
ሌላ ዜዶ ነው አይደል? በቃ ልክ እንደዛ ነው። መጽሐፍ ቅዱስ ስለ ድንግል ማርያም ሙሉ መረጃ ሰጥቶናል። ሙሉ መረጃ። ብጽዕት ብሏታል። አዎ ብጽዕት እንላታለን። እንዴ በደንብ ነው እንጂ ምንላት። የጌታ እናት ናት። አዎ የጌታ እናት ናት። እንዴ ከሐዋርያቱ ጋር አብራ ስትጸልይ የነበረች ያመነች በጌታ ደግሞ እህታችን የሆነች በጣም respect የምናደርጋት አይደለም ድንግል ማርያምን ጴንጤዎች ይሁዳን ሲያመናጭቁ አይተሽ አታውቂም። ማለት በጣም ከበድ ላድርገውና ይሁዳ ጌታ ኢየሱስን የሸጠ፣ ጌታ ኢየሱስን የካደ ይሁዳ ላይ እንኳን ስንሳለቅ አታይም። ምክንያቱም ጌታ ራሱ አልተሳለቀበትምና። እኛ እንዴት ነው ድንግል ማርያምን የምታክል አንዲት ታላቅ እናት ላይ የጌታችን እናት ላይ ትጠሏታላችሁ፣ እንዲህ ትሏታላችሁ? ምክንያቱም የኦርቶዶክስ ቤተክርስቲያን መሰረት ስለሆነች የህዝቡ ደግሞ ስስ ጎኑ ስለሆነች ልክ በሷ በኩል ነው። ምክንያቱም አማኙ እኛን እንዲጠላን በስስ ብልታቸው ይመጡባቸዋል። ምን ብለው ድንግል ማርያምን ይጠሏታል። እስኪ እኔ አንድ ኦርቶዶክስ እንደው በደምብ ስናገር ትጠላታለህ እንዳትኝ እንደ ዳጊ ቀስ ብዬ ስላላወራው እኔ የጎዳና ወንጌል ሰባኪ ስለሆንኩኝ ነው። እኔ አሁን አንድ ኦርቶዶክስ ገብቶ መጽሐፍ ቅዱስ ድንግል ማርያምን እንደዚህ ይላታል፣ እናንተ ግን አትሏትም የሚል እንደው በደንብ ገብቶ የሚያስረዳን ሰው ካለ እድል እንሰጣለን። መጽሐፍ ቅዱስ በዚህ መጽሐፍ ላይ እንደዚህ እንደዚህ ምዕራፍ እንደዚህ ይላታል፣ እናንተ ግን አትሏት። ሐዋርያቱ በመጽሐፍታቸው እንደዚህ እንደዚህ ብለው ገልጸዋታል፣ እናንተ ግን ክዳችኋታል የሚል አንድ ሰው ሊመጣ አይችልም። ለምሳሌ ቅድም የዳጊ ምሳሌ በደንብ ላስረግጥልሽ፣ በደንብ ላስረግጥልሽ። አንቺ በ profession ሽ ዶክተር ነሽ?
አይደለሁም።
Okay። አሁን ገብቼ በቃ አሁን 600 ምናምን ሰው አለ። ማን ነበረ ሙሉ ስምሽ? ቆይ አንዴ ላብበው። ሁሉ መልካም። እሺ፣ ሁሉ መልካምን በጣም ነው የምወዳት፣ በጣም ነው respect ማደርጋት። እሷ ዶክተር ናት። እሷ ማለት የሀገራችን ጠቅላይ ሚኒስትር ናት። እሷ ማለት የአፍሪካ ዩኒየን ፕሬዚዳንት ናት ምናምን ብዬ ባሞግስሽ እወድሻለሁ እኮ። አንቺ mute አድርገሽ ምንድን ነው የምታስቢው? እንዴ mood ይዛል እንዴ? እንደዛ ነው የምትይኝ። እኔ moderator ከሆንኩ ናቅዬ ነው ማስወጣሽ ከዚህ። እንዴ እወዳለሁ ብላ mood እየያዘች በደንብ ቆይ እንዲገባሽ ነው። አንዴ እሺ፣ አንዴ በደንብ ቆይ አንዴ።
That much የምልህ በጣም elementary ነው የምታስረዱበት መንገድ እና እኔ that much ማይገባኝ አይደለም።
ስለዚህ እሺ ይህን challenge ወደ አንቺ ላምጣው፣ ወደ አንቺ ላምጣው፣ ወደ አንቺ ላምጣው።
I'm sorry.
መጽሐፍ ቅዱስ ድንግል ማርያምን እንደዚህ ነሽ ብሏት እኛ የማንላት እስኪ አንድ አምጪ፣ ብዙ አይደለም አንዱን አምጪልኝ እስኪ።
ያው እኮ ቅድም ከዳጊ ጋር አውርቻለሁ። ብጽዕት ስትሏ ሰምቼ አላውቅም አልኩኝ።
ብጽዕት ናት፣ ብጽዕት ናት። ያው እኔም ብዬልሻለሁ፣ ከስር ያሉትም ይሉልሻል። By the way እስኪ ድንግል ማርያም ብጽዕት አይደለችም ብሎ የሚከራከር ጴንጤ የለም እዚህ ውስጥ። ብጽዕት ናት።
እንደሷ አንደኛ generalize አታድርግ። ተሳዳቢ ኦርቶዶክስ ካቶሊክ
ነሽ። No, እኔ አይ ክስሽን እኔ ዳግዬ decent ሆነሽ ማውራትሽን አድንቆልሻል፣ እኔም አደንቅልሻለሁ። ግን ሀሳብሽን ደግሞ እኔ አላደንቅልሽም። ምክንያቱም generalize አድርገሻል። ብጽዕት አትሏት እንዴት
እሺ ዜዶዬ ምናልባት I think ሁሉ ጥሩ ልብ አላት እና አሁን እኔ ከእሷ የምረዳው ጥሩ ጴንጤ እንደሆነች ነው እያየሁኝ ያለሁት። ጥሩ ኦርቶዶክስ ሆና መቀጠል አትችልም። አሁን ባላት አቋም በቃ ቆንጆ ጴንጤ ሆና ነው መቀጠል የምትችለው። ምክንያቱም አሁን ያላት አቋም ጥሩ የጴንጤ አቋም ነው እንጂ የኦርቶዶክስ አቋም አይደለም። የኦርቶዶክስ አቋም አይደለም እና ታለም በቃ አሁን የበራልሽ የትልቅ ወንጌል አለ። በተለይ ቅድም መጀመሪያ ላይ ደጋግመሽ ስታወሪ ሰምቼሻለሁ እና ምን አልሽ? ምናልባት ጌታን ስቀበል የዳንኩት ጌታን ስቀበል ነው ስትይ ነበረ እና እንደው የሚጠቅም ስለሆነ ብዬ ነው እሱን እዛ ላይ እንድናተኩር ያክል ነው። እና መቼ ይሆን ጌታን የተቀበልሽ? እሱን ማወቅ እንችላለን? በጣም
እኔ ሰንበት ትምህርት ቤት ነው፣ ያው እንደናንተ እንደዚህ ቆመን ምናምን ሳይሆን ያው የእግዚአብሔር ቃልም ያው ለተቀበሉት ሁሉ የሚለውን ለመተርጎም ነው እንጂ እንደዚህ አይነት ማለት ሄጄ አውቃለሁ። እናንተ church እንደዚህ ሲሉም ሰምቼ አውቃለሁ። ግን በዛ መልክ ሳይሆን ቃሉን የሚያስተምረን ዲያቆን ወንድሙ ይባላል። እሱ ስለ ጌታ መቀበል አስተምሮኛል እና በፊት ነው ያ ግን
ካደግሽ በኋላ ማለት ነው መቼስ በሰንበት ቤት በቃ።
ነው፣ ሰንበት ትምህርት ቤት ነው፣ በልጅነት ነው የምንማረው እና መድኃኔዓለም ቤተክርስቲያን ምስካየ ኅዙናን እዛ ነው እና እንደናንተ ቆሜ ምናምን አይደለም ማለት ነው። እና I think አሁን ልውጣ። ዳኒ እንኳን ተመለስክ። ምክንያቱም ዳጊና ዚልዶ በጣም እያበሳጭ ነበርና ጥሩ ነው የመለሱልኝ። ግን አንዳንድ ነገር ላይ ትንሽ እንትን ይሉኛል አለ አይደለ በቃ እንዳላዝን እፈራለሁ ገብቼ እና አንተ ግን አመሰግናለሁ።
በህግ አምላክ ቆይ ቆይ እኔ እፈልግሻለሁ።
በቃ ልውጣና ልስማ
እኔ ለ2 ደቂቃ እፈልግሻለሁ። አሁን ምስጋና ዙናን ስትይ እንዲያውም አንድ የምነግርሽ ነገር አለ። By the way አንዴ ከዳኒ ጋር ጨርሶ ለ2 ደቂቃ ብቻ ከተፈቀደልኝ።
ዳጊ አይ ተበሳጭታ እንዳትወጣ ያክል ነው ያስኳት። በቃ ተቀበላትና አጽናንተ በል ሸኝልኝ። እሺ።
እስኪ አይ ልትወጣ ስለሆነ ነው እንጂ እኔ ዜድም አልጨረሰም ነበር። እሺ አንዴ ይቺ ልበልሽ የእኔ እናት፣ ቅድም ስለ እኛ ሁል ጊዜ እዚህ ቤት prioritize የምናደርገው ነገር ይኸውልሽ እምነት ነው። ምክንያቱም በእምነት ውስጥ ያለ መዳን ስላለ፣ የዘላለም ሕይወት ስላለ፣ ጽድቅ ስላለ እምነት ሁሉ ጊዜ መቅደም አለበት። በኢየሱስ ትምህርት እምነት ይቀድማል። ወንጌልን ስታስቢ እምነት ከሌለ ምንም አይሰራልሽም። Trash ነው ይሄ የምነግርሽ ነገር ሁሉ was a waste of time ማለት ነው። ስለዚህ ቅድም እምነትና ስራን ያዕቆብ ላይ ያለውን ስታወሪ ነበረ። ወደ ስራ እንመጣለን። ወንጌል አማኞች በዚህ አንጠረጠርም። ምስካየ ኅዙናን ስትይ ወደ ጆሮዬ ስለገባ ነው። ምስካየ ኅዙናን ትምህርት ቤት አለው። ትምህርት ቤቱን ለማሰራት ወጪ ቤተክርስቲያኒቷ ስታሰባስብ ከጀርመን ተራድኦ ድርጅት በ3 ሚሊዮን ምናምን ብር ጠይቃ ተሰጥቷት አመስግና መጽሐፏ ላይ ጽፋለች። By the way አይ ስራ ላይ አንጠረጠርም። እናንተ ቤት ድረስ እጃችን አለ፣ አሻራችን አለ። ችግሩ ሰራን ብለን በአዋጅ አናወራም እንጂ እንደዚህ አንዳንድ ጊዜ አስፈላጊ ሲሆን ግን በምስክርነት በማስረጃነት እናቀርበዋለን። አሳየኝ ካልሽም አሳይሻለሁ። ስለዚህ አንቺ ቤት ድረስ የሚደርስ ረጅም የሆነ እጆች አሉ፣ እምነትን በስራ የገለጽንበት። አሁን ይህን ብሳወራ በትምክህት ለማውራት አይደለም። እንዲያውም ከዚህ በላይ እንድናደርግ ስለሚጠበቅብን ዛሬም ድረስ የጀርመን ተራድኦ ድርጅቶች ኢትዮጵያ ውስጥ ከተለያዩ ከኖርዌይም ከሌላም የተራድኦ ድርጅቶች ጋር በህብረት በመሆን ዛሬም ድረስ ሙስሊም፣ ኦርቶዶክስ፣ ጴንጤ ሳይል የተለያዩ ምዕመናንን ወይም የምዕመናን ልጆችን የተቀበለ ያስተናግዳል፣ ያስተምራል። ስራ ላይ ምንም ጥርጥር የለም። ጴንጤ ከተባለ አለ፣ ስራ አለ። ለሚናገሩ ነገር መግለጽ አለበት እምነቱን ብለን እናስተምራለን። ግዴታም ነው፣ ወንጌልም ያ ስለሆነ ማለት ነው። ግን እምነት ይቀድማል ስራ? እስኪ በመጀመሪያ አንቺ ንገሪኝና ቶሎ አጭር እናድርግ ይሄን ውይይት እና ደግሞ ቃል እገባልሻለሁ፣ ቃል አናድሽም። እኔ ቅድም ላናድሽ ያልኩት ነገር ያለ አልመሰለኝም። ካረኩም ይቅርታ። ግን ይሄ ይጠቅምሻል። ከምንም ካወራነው በላይ አንዳንዶቹ ቅድም ያወራናቸው topic ኦች ከድነትሽ ጋር ምንም ቀጥተኛ ተያያዥነት ስለሌላቸው በሚጠቅመው ነገር ውይይታችን እንዝጋው። ስለዚህ እምነት ነው የሚቀድመው ስራ?
ቅድም እኮ ዳኒ ጠይቆኝኝ መልሻለሁኝ። እምነት ያው የዳንሽው በምንድን ነው ስለኝ በእምነት ብያለሁ እና I think የሚቀድመው
ተባረኪ። ባጭሩ መለሽልኝ ማለት ነው። ስለዚህ እምነት የሚቀድም መሆኑን የምታውቂው ምንድን ነው? ለምሳሌ ያዕቆብ ላይ ሁል ጊዜ እናንተ ቤቶች ያነሳሉ፣ እምነት ያለ ስራ የሞተ ነው። አሁን ይኸውልሽ ለወጉ አልበቃንም፣ ስለ ጽድቁ እናወራለን አይደል? ወጉ እንትኑ ጽድቁ ቀርቶ ወጉ በኮነን የሚባል ነገር አለ። እስኪ መጀመሪያ ወግ ወጉን እንያዝ። ወጉ እምነት ነው። አምነሃል። ያ የጻፈላችሁ ስራ ስሩ ተብሎ የተጻፈላችሁ ሰዎች እኮ መጀመሪያ ያመኑ ናቸው። አረዳጊ በመረጃ እሺ ኔዋ ያዕቆብ መጽሐፍን አሁን ስለ ቸኮልሽ ነው። ሂጂና የመጀመሪያው ምዕራፍ ላይ ሄደሽ፣ ማነው ሁለተኛው ምዕራፍ ላይ ሄደሽ እናንብበው። ቁጥር 1 ነው። እንደዚህ ይላል። ምዕራፍ 2 ቁጥር 1፣ ወንድሞቼ ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለው እምነት፣ ይቅርታ፣ ምዕራፍ 1 ላንብበው፣ ሁለትንም እፈልገዋለሁ። I'm sorry፣ አንድ ጊዜ ያዕቆብ ምዕራፍ 1 ቁጥር 1፣ የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች። አሁን ጥያቄው መጀመሪያ ወገን ነሽ ወይ ነው። ስራ እንደርሳለን እኮ ችግር የለም። ስራ ያጸድቃል አያጸድቅም ላይ ከመድረስ በፊት መጀመሪያ ወገን ነሽ ወይ፣ አምነሃል ወይ ነው ጥያቄው። ሰላም ለእናንተ ይሁን ካለ በኋላ ቁጥር 2 ላይ ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። አሃ፣ የሆነ የሚፈተኑበት እምነት አላቸው ማለት ነው። Already የያዕቆብ መጽሐፍ የተጻፈው ላመኑ ሰዎች ነው። ያመነ ሰው ወይም የዳነ ሰው፣ ያመነ ሰው የዳነ ሰው ነው። የዳነ ሰው እንደገና እንዲድን አትነግሪም። ዳነ እኮ አንድ ሰው ከሆስፒታል ወጥቶ ድኛለሁ ካልሽ በኋላ ቆይ ደግሞ እንትን እንትን አድርገህ ደግሞ ዳን አትዩም። አልሰማሽም? ዳንኩ ዳንኩ እኮ ነው የምልሽ። አዎ ቢሆንም ደግሞ ለመዳን ደግሞ ስራ አትዩም። አየሽ፣ ግን ጤነኛ ስለሆነ ወደ ስራ ስፍራው ይመለሳል። ስራ አቋርጦ ሆስፒታል የተኛ በሽተኛ ከነበረ አሁን ዳነ፣ ተፈወሰ፣ ወደ ስራው ይመለሳል ማለት ነው። አየሽ፣ ወደ መስሪያ ቤቱ ወደ አቋረጠው፣ sick leave ወደ ጠየቀበት፣ አመት ፈቃድ ወደ ወሰደበት ስራው ይመለሳል። ወደ ስራው ይመለሳል ስላመነ። ስለዚህ ይሄን መጽሐፍ ሁሌ በጠቀሳችሁት ቁጥር ኦርቶዶክሳውያኖች ይሄን ለመጥቀስ መጀመሪያ መብት የላችሁም። ይሄን ስናገር ይሄም ሊያስቆጣ ይችላል፣ ግን ይቅርታ አድርግልኝ። መብት ለሌላችሁ ለመሰለሽ መጀመሪያ አላመናችሁ፣ እናንተን አይመለከትም። ሳታምኑ የተጠመቃችሁ ናችሁ። በ80 ቀናችሁ ሳታምኑ የተጠመቃችሁ፣ በ40 ቀናችሁ ወንድ ከሆናችሁ ሳታምኑ የተጠመቃችሁ ናችሁ። ምናልባት ይሄ አንቺን ላይመለከት ይችላል አምኛለሁ ስላልሽ። እንግዲህ በኋላ በጥያቄዎቹ መካከል ደግሞ ቅድም ጥሩ አወያይቶሻል። አምነሽ ከሆነ እነዛን ጥያቄዎች ለዳኒ እውነት ከልብሽ ከመለሽለት ጥሩ ነው። ስለዚህ እኔ እናት ያዕቆብን ሄደሽ ስታነቢ ሁል ጊዜ ወይም ይህን ጥቅስ ስታነሺው እኔን ይመለከተኛል አይመለከተኝም፣ ኦርቶዶክሳውያንን ይመለከታል አይመለከትም። እምነት መቅደም አለበት የምንለው ለዚህ ነው። ጌታም ሲናገር ያመነን ያለው መጀመሪያ ከአፉ የወጣው ይህች ቃል ነች። መጀመሪያ ተጠምቆ ሰው አያምንም። ተጠምቆ ማመን የሚባል የለም። አምኖ ነው የሚጠመቀው። ስለዚህ ስለ ጥምቀትን እንደ ስራም ስለምታዩት ማለት ነው። እኛ እንደ ስራ እናየው። በእርግጥ ግን እንደ ስራ የምታዩት ከሆነ የሚቀድመው እምነት ነው። ምንድን ነው እምነትን የፈራችሁት? በአብዛኛው ጥምቀት ስራ፣ ጥምቀት ስራ ነው የምታወሩን። ድሃ ያበላ በኋላ በመጨረሻ ስራ ባላበላችሁ ስራን እሺ አውሩ እኮ ችግር የለውም። ግን እስኪ እምነትን ለምን ፈራችሁት? ምክንያቱም ማመኗ ላይ ጥያቄ ምልክት ስላለ ነው። Expire ያደረገባችሁ ስለሚመስላችሁ ነው። ማመን expire አያደርግም። አዎ በእርግጥ ጊዜው አልፎባችኋል። ምን አይነቱ ጊዜ ማመን የምትችሉት ብዙ ቀናቶች፣ ብዙ ዘመናቶች ወደኋላ አልፎባችኋል። ግን ዛሬም ማመን ይቻላል። ብዙ ዘመናቶች የመዳን ሰዓት አሁን ነው። አሁን በዚህ ሰዓት ማመን ትችያለሽ። ከዚህ ሰዓት ጀምሮ ዳግም ተወልደሽ ጌታን መከተል ትችያለሽ። አይ አምኛለሁ እኮ አልኩ ዳጌ ምን ጭቅጭቅ ነው ካልሽኝ፣ okay እምነት በምን ይገለጣል? በፍሬ።
በስራ ይገለጣል። አሁን አንድ ሰው ክርስቲያን ነኝ ስላለኝ አይደለም ክርስቲያን የሆነው፣ ገባሽ? አንደኛ መመስከር አለበት። የዳነ ሰው ይመሰክራል ስለ ኢየሱስ። አንደበታችን ስለ ማርያም ነው፣ ስለ ሐዋርያት ነው፣ ስለ ቅዱሳን ነው፣ ስለ ሰማዕታት ነው፣ ስለ ኢየሱስ ነው የሚመሰክረው። ማዳኑን ይናገራሉ አንደበታችን። ይሄ ነው እኮ ጥያቄው እኮ። አንዱ ስራ እዚህ ጋር ይጀምራል፣ መመስከር ነው። ሐዋርያቶችን የላካቸው የሰጣቸው ስራ እየሄዳችሁ እዛ ጋር ኮንዶሚኒየም አሰሩ፣ እዛ ጋር ደግሞ አፓርተማ፣ ሰው በጣም ችግሩ ስላለ እርሻ ደግሞ እዛ ጋር እረሱ አይደለም እኮ፣ ምስክሮቼ ትሆናላችሁ ነው ያለው። የሚቀጥለው ስራ ይሄ ነው ማለት ነው። ስለዚህ ለሌላ ሰው ሲመሰክር ካገኙት ሰውየው አማኝ አይደለም። አንደበታችን ምን ይመሰክራል? ህይወታችን ምን ይመሰክራል? ኑሯችን ምን ይመሰክራል? እንጂ ሁሉም እኮ እንዳንቺ አምኛለሁ ነው የሚለው። ሁሉም ይከራከራል። አንዳንዱ ገብቶ አምኛለሁ ይላል። ችግሩ ትንሽ ገፋ ስናደርገው አሁን ብትሞት ትጸድቃለህ ስትዩ አንድያ ቃል ይልሻል መልሶ። እንዴት ነው ኑሮ ስትዩ እሱማ ያው ትንሽ ማታ የጠጣኋት ቢራ ምናምን ይልሻል። አይሽ ስለዚህ በስራ ይገለጥ ማለት ይሄ ነው። ጥያቄ ካለሽ ጠይቅኝና ካስቆጣሁሽ ይቅርታ አድርጊልኝና እንሰነባበት። ዜዶዬ ምናልባት መጨረሻ የምትላት ካለ በላት። Thank you እናት።
እሺ፣ አመሰግናለሁ።
ዳጊ ምንም አልላትም። በጣም በቂ ነገር ነው ያልካት። ግን እኔም ወድሻለሁ፣ ዳጊዬም ይወድሻል፣ ዳኒም እዚህም ውስጥ ያሉ ሁላችንም እንወድሻለን። እና አንቺ ስተሻል ብለን ስለምናስብ አንቺን ከማስመለጥ ከመውደድ አንጻር ነው እንጂ ምንም አይነት እንትን የለብንም። ደግሞ ጥሩ ባህሪም ነው ያለሽ፣ ጥሩ character አለሽ። አንዳንድ የምታወሪያቸውም ነገሮች እኮ ደስ ይላሉ። ግን ያው የሆነ የማንግባባበት ቦታ ወደ እውነቱ እንድትመጪ ያህል ነው። ምናልባት ድምጻችን እንኳን ከፍ ካለ እንጂ ከሌላ ሰዎች ጋር ስናወራ እንደዚህ አይደለንም። By the way እና ተባረኪ። እየመጣሽ እንግዲህ እዚህ ከኛ ጋር ጠይቂን፣ መጽሐፍ ቅዱስሽን በደንብ ረገጥ አድርገሽ አንብቢ። ይህንን ነው ምልሽ። ተባረኪልኝ እህት አለም።
እሺ ዘይዶም ዳጊም ዳኒም በጣም ነው ማመሰግነው፣ እግዚአብሔር ይስጥልኝ። እሺ እኔ ትንሽ ትንሽ ከፍቶ የነበር የሆነ I think I'm kind of sensitive እና ግን እኔም እወዳችኋለሁኝ። እንትን ጥሩ ነገር አግኝቻለሁ። Note እያያዝኩ ነው by the way እና አሁን መጽሐፍ ቅዱስ እያጠና ነው ለራሴ እና መጽሐፍ ቅዱሴን አሁን ቅድም ያዕቆብ ላይ ዳግም ያልከኝን ሁላችሁም እንደውም ዳኒም ከመጀመሪያው ጀምሮ እሱን ሄጄ አያለው especially ስለ ማርያም ጉዳይ። እና አንዳንዶቹ ግን account ኤን እንትን ትሉኛላችሁ ሰው የላትም እና እኔ private ነው አውቄ ነው ያደረግኩት ምንም follower ስለማያስፈልገኝ ማለት ነው። በጣም ነው የማመሰግነው። ወርጄ ታች እሰማችኋለሁ ማለት ነው። Thank you so much።
አንድ ነገር ብቻ ፈገግ አድርጌሽ እንድትሄጂ ፈልጌ ነው። በዛውም ጥሩ ግንዛቤ ልሰጥሽ ስለፈለግኩ ነው። በማርያም ጉዳይ ትንሽ አስከፍተንሽ ነበር ቅድም፣ እሱን በኋላ ሌላ ጊዜ እናወራለን። ግን በኢየሱስ ጉዳይም ለምንድን ነው የማትናደዱት ወይም ያልተናደድሽው? በልጅነቱ ኢየሱስ ገደለ የሚል የሆነ መረጃ ሳወራ ነበር እና አትናደዱም በኢየሱስ ጉዳይ ለምንድን ነው ልልሽ ነው። እና ተባረኪ።
እንደዛ የሚል
አናደደሽ ግን ነገር ስትሰሚው ትንሽ አላስቆጣሽም ውስጥሽን? ኢየሱስን እንዲህ ሲሉብሽ የማርያምን ልጅ?
ነው እኔ በእውነት አይደለም እንደዛ አይነት ሰምቼም አላውቅም። ኢየሱስ ደግሞ እኔን ሊያድን ነው እንጂ የመጣው ሊገድል አይደለም። እሱን አምናለሁ። በጣም አድርጌ ነው እንትን የምለው የምነጋገረው ስለ ኢየሱስ ከተወራ ማለት ነው። ግን አንተ ስትል ቅድም አውቀህ እሱም ነው ያናደደኝ እኔ ለማናደድ የመሰለኝ part እንጂ እኛ ጋር እኔ ሰምቼም አላውቅም። ዳጊ በእውነት እንደዛ አይነት ሰምቼ አላውቅም።
እሺ በቃ ተባረኪልኝ። አይ በዛው ፈገግ አድርጌው እንትኑንም ለማስገንዘብ ነው። ተባረኪልኝ። ያው የማርያምን ልጅ ኢየሱስ ሲነኩብሽም እንደዚህ ንዝር ያደርግሻል ማለት ነው። ተባረኪን እና ትወድሻለሁ። አትጥፊ ደግሞ በጣም once እንትን ነው አንቺ የተገኘሽው once in blue moon። ተባረኪ እናት።